ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ከቀድሞ የአማራ ህዝባዊ ግንባር አመራር አባል ከሆኑት ከሻለቃ ዳዊት ወልደ ጊዮርጊስ እንደዚሁም ከአቶ ኃይለ ገብርኤል አያሌው ጋር የምናደርገውን ቆይታ ነው በዛሬው የውይይት ፕሮግራማችን ይዘን የቀረብነው። በዚህም የአማራ ህዝብ ትግል ከየት ወዴት ብለን ተነስተን ስለ ወቅታዊ ሁኔታ፣ በአጠቃላይም በፋኖ እየተደረገ ያለውን ትግል፣ በገቢ ማሰባሰብ ደረጃ እየታየ ያለውን ወቅታዊ እንቅስቃሴ በተመለከተ ከቀድሞ አመራር አባሎች ጋር ውይይት እናደርጋለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። በጣም አመሰግናለሁ ሻለቃ ዳዊት ወልደ ጊዮርጊስ፣ የአማራ ህዝባዊ ግንባር የቀድሞ የውጭ ጉዳይ በተለይም በገቢ ማሰባሰብ ከፍተኛ እንቅስቃሴ በማድረግ ላይ የነበረው ኮሚቴ ሰብሳቢ የነበሩ፣ እንደዚሁም አቶ ኃይለ ገብርኤል አያሌው የዚሁ ኮሚቴ አመራር አባል፣ ሁለታችሁንም አመሰግናለሁ። አሁን ከግንባሩ ጋር ሁለታችሁም እንደሌላችሁ ነው መረጃ ያለኝ። ይህንን ማረጋገጫ ስጡኝና ወደ ውይይታችን እንሄዳለን። ሻለቃ ዳዊት ከእርሶ ልጀምር። አሁንም ከግንባሩ ጋር ኖት?
በመዋቅር አይደለሁም፣ ከግንባሩ ጋር አይደለሁም። በስወጣ ይሄን ገልጫለሁ። ከግንባሩም ከግብረ ኃይሉም ሊቀመንበርነት ተነስቻለሁ።
እንግዲህ አቶ ኃይለ ገብርኤል የእርሶ ሚና በእርግጥ በደንብ ጎልቶ የወጣ አይደለም። ያው እርሶ ቀደም ሲል በአጠቃላይ በኢትዮጵያ ትግል ውስጥ ከፍተኛ አስተዋጽኦ ሲያደርጉ ከነበሩ ኢትዮጵያ መሀል ይጠቀሳሉ። ከቅርብ ጊዜ ወዲህ ከመድረኩም ጠፍተዋል። ነገር ግን አስተዋጽኦ ጠፍተዋል አይደለም፣ ከጀርባ ብዙ ስራ ሲሰሩ እንደነበረ በቅርበት አውቃለሁ። እስቲ እርሶም ስለ ግንባሩ ላይ ስለነበሩት ሚና ባጭሩ ቢገልጹልኝ።
አዎ፣ እንግዲህ የአማራ ህዝባዊ ግንባርን በማደራጀት ከዛም በፊት በነበሩ ከጀርባ ብዙ ስራዎችን ስንሰራ ቆይተናል። የአማራ ህዝባዊ ግንባር መነሻ ነበረው። ያን መነሻ ጊዜውን የሚዋጅ በሆነ መንገድ ስራ ጀምሮ ስራው ደግሞ የሚገባው ደረጃ ከደረሰ በኋላ የግንባሩ ሚና አስፈላጊ የሆነበት ድረስ ወስደናል። ከዛ በኋላ አሁን ግንባሩ ከተነሳበት ዓላማ በሰፋና በጠለቀ መንገድ ትግሉም ስለጠነከረ ያንን የሚመጥን አደረጃጀት በሌላ መንገድ እስኪመጣ እኛም ያንን የጀመርነውን ተልዕኮ የመጀመሪያ ምዕራፍ ጨርሰናል እና አሁን ግንባሩ technically ም የለም።
በጣም አመሰግናለሁ ሁለታችሁንም። እንግዲህ ስለ ህዝባዊ ግንባሩ በተመለከተ እንግዲህ በእስክንድር ነጋ ይመራ ያለው የህዝባዊ ግንባሩ ወቅታዊ ሁኔታ ምን ይመስላል? በዚህ ደረጃ ከእናንተ መረጃ የመስጠት ስልጣን ወይም ደግሞ አቅም እንዳላችሁ አላውቅም፣ ግን ህዝባዊ ግንባሩን በተመለከተ የተለያየ መረጃ ነው የሚወጣው። መረጃው በትክክል ከግንባሩ አመራር በኩል ብናገኘው የተሻለ ይሆን ነበር። ሻለቃ ዳዊት በዚህ ላይ የሚሉት ነገር አለ? በምን ቁመና ላይ በአሁኑ ሰዓት እንደሚገኝ?
አዎ፣ አመሰግናለሁ መሳይ እዚህ ስለጋበዝከን። ዛሬ ለመቅረብ በእኔ በኩልም በኃይለ ገብርኤልም በኩል ለመቅረብ ፈቃደኛ የሆን ነው ይህንን ብዥታ ለማስወገድ በሚል ነገር ነው። በግብረ ኃይሉ ሊቀመንበርነት 7 ወር ሰርቻለሁ እና ግብረ ኃይሉን ከእስክንድር ጋር አብረን የመሰረት ነው። ከዛ ከወጣሁበት ጊዜ ጀምሮ አንዳንድ ጥያቄዎች ሲነሱ በቂ መልስ ባለመሰጣታቸው ከሚያውቀው መሀል ከነበረው ሰው ትንሽ ብዥታ ፈጥሯል። ስለዚህ ዛሬ ከአንተ ጋር መወያየት የምንፈልገው ያንን ብዥታ ለመቅረፍና ትክክለኛው ስዕል እንዲኖረው ነው ህዝባችን።
እንግዲህ እሱን ነው እንግዲህ ምንድነው ወቅታዊ ቁመናው በሚል ነው የቀረበ መረጃ እርስዎ ከነገሩን በሚል ነው ምናልባት።
ወቅታዊ ቁመናው በመሄዳችን በፊት ምናልባት እኔ የምፈልገው ወደ ኋላ መለስ ብዬ ከግንባሩ ምስረታ ጀምሮ የተሰሩት ስራዎች እና ዛሬ የደረስንበትን ደረጃ ለማስረዳት ነው የምፈልገው። ግን በመጀመሪያ 7 ወር ከግንባሩ ጋር በሰራሁበት ጊዜ በጣም በጣም በቅርብ intense፣ በጣም የጠለቀ እንቅልፍ የሚነሳ ግን ደስ የሚያሰኝ ስራ ከአርበኞቹ ጋር ሰርተናል። በተለይ ደግሞ ዛሬ ከዚህ ከሊቀመንበርነቱ ከወጣ በኋላ ትዝ የሚለኝና ላስታውስ የሚገባ ላጠነካ ጠንክሬ መናገር የምፈልገው ያለኝን አድናቆት ነው። ከታጋዮቹ ጋራ በቅርብ ሰርቻለሁ። በቅርብ ተዋውቀናል። እንደ ወዳጅ እንደ ጓደኛ ሆነን ተወያይተናል እና በአማራነቴ በጣም እንድኮራ ያደረጉኝ ታጋዮች ናቸው። በጎንደር ሻለቃ ስንመሰረት ጀምሮ ከሻለቃ መሳፍንት ጋር ከነ ቤተሰቡ ጭምር አንተነህ ውባንተ እና ብርሃኑ አንተነህ ነጋ የሚባል እና ዳኛቸው የሚባሉ ከእነሱ ጋር በቅርብ ሰርተናል ስንጀምር እና እነሱን ላመሰግን እፈልጋለሁ። በጎንደር በኩል፣ በጎጃም በኩል በእውነት በቅርብ የሰራኋቸው አስረስ ለተወሰነ ጊዜ አግኝቼዋለሁ እና አብረን ሰርተናል። ትብብሩን በጣም አደንቃለሁ። ይሄ ጀግናው ወጣት በጣም የሚያስደንቅ እውቀትና ችሎታ ድፍረት ያለው ዝናቡ ወደ መጨረሻ ገዳማ ነው ያገኘ፣ ግን ተነጋግረናል። በጣም የማደንቀው ሰው ነው። ጎጃም ውስጥ ደግሞ ወግደረስ እና ተፈሪ፣ ሌሎችም አማረ፣ እነዚህ የመሳሰሉ ጀግኖች ጋር በመስራቴ በጣም ደስተኛ ነኝ። በማወቄም ደስተኛ ነኝ። በሸዋ በኩል መከታው ጋር በቅርብ ተገናኝተናል፣ በቅርብ ሰርተናል። አሰግድ ጋር በቅርብ ተገናኝተናል፣ በቅርብ ሰርተናል። ንጋቱ ጋር ምንጃር አካባቢ ያለው በጣም በቅርብ ሰርተናል፣ ተነጋግረናል። በጣም የማደንቃቸው መሪዎች ናቸው፣ የማደንቃቸው ኃላፊዎች ናቸው። እነሱንም በማወቄ በጣም ደስ ብሎኛል። ለመንፈሴና ለጥንካሬ በዚህ እድሜ ላለሁት በጣም ነው ያስቀኑኝ እና ትዝ የሚለኝና ያለፍኩባቸው ጎዳኖች ጀግኖችን ሳስታውስ እነዚህን ጀግኖች በማየቴ ከእነሱ ጋር ማስተካከላቸው። በወሎ በኩል በጣም ምሬ ጋር በቅርብ ባንገናኝም ምሬ በጣም በጣም ትልቅ ሰው ነው፣ ጎበዝ ሰው ነው፣ ቆራጥ ነው፣ ብዙ አስመስክሯል። ከዛ እነ ኮርኔል ሞሃፓ እና ሞገስ በጣም በጣም በቅርብ አብረን ሰርተናል። በጣም ጀግኖች ናቸው። ላሊበላ ላይ ያሉ እነ ሞገስ እነ ወንድሙ በጣም ጎበዞች ናቸው። ዶክተር ሙሉጌታ ላስታ ላይ ያለው በጣም ጎበዞች ናቸው። እነዚህ ሁሉ ማስታወስ ፈልጋለሁ ዛሬ በዚህ አጋጣሚና ምስጋናና አድናቆቴ ለእነዚህ ሰዎች አበረክታለሁ። በዚህ አጋጣሚ እግዚአብሔር ብሎ ሀገራቸው ነፃ ሆና ከዚህ አሁን የተለየ ሚና እንደሚጫወቱና ህዝባችን የተረጋጋ ሰላማዊ ህይወት እንዲኖር የሚችሉበት ደረጃ ላይ እንደሚደርሱ ተስፋ አለኝ። በአጠቃላይ ይሄ ሆኖ ትንሽ ብዥታ የፈጠረው ምንድን ነው? ግንባሩን በተመለከተ በተለያየ መድረክ ላይ ተናግሬያለሁ፣ ገልጫለሁ። ነገር ግን ሰው ደግሞ ደጋግሞ ያነሳዋል። ግንባሩ ሲመሰረት፣ ግንባሩ ከመመስረቱ በፊት ከእስክንድር ጋር ውይይት አድርገናል። ውይይት መጨረሻ ጊዜ እስክንድር እዚህ በነበረበት ጊዜ በቅርብ ተገናኝተን፣ ኃይለ ገብርኤልም ነበረ፣ ተገናኝተን ተወያይተን የዛ ጊዜ የነበረው ሀሳብ እሱ እንትንን ግንባሩንና አማራንና ባልደራስን አብሮ አያይዞ መስራት ይቻል እንደሆነ ብዙ ሲወያይ የነበረው ከኛ ጋር። የዛ ጊዜ እኔም በነበረኝ ውይይት ያው በተቻለ መጠን ባልደራስን ከዛ ውስጥ አውጥቶ አማራን ላይ እንዲያተኩር እንጂ ሁለቱ አብሮ ሊሄድ እንደማይችል፣ አማራ ጥያቄ የስርዓት ለውጥ ነው፣ የህልውና ጥያቄ ነው። የባልደራስ ደግሞ የፖለቲካ ፓርቲ ነው። ሁለቱን መለያየት እንዳለበትና ማተኮር ያለበት የአማራው ትግል ላይ ነው። ትልቅ ከፍተኛ ክፍተት ያለው፣ ትልቅ ክፍተት ያለው በአማራ ትግሉ ስለሆነ እዛ ውስጥ እንዲገባ ብዙ ተመካክረን ነበር፣ ተወያይተን ነበር፣ ደብዳቤም ተለዋውጠናል። አገር እንደተመለሰ ያው ብዙም አልቆየም፣ ወደ ሸዋ ገባ። ሸዋ 7 ወር በቆየበት ጊዜ በተቻለ መጠን እዛም ድምፁ የማይሰማም ነበር፣ ግን ብዙ ነገር ለመማርም ተማረም፣ ደግሞ ለማደራጀትም ብዙ ሞከረ እና በጣም ከሌሎችም ታጋዮች ጋር፣ በመላው አማራ ያሉ ታጋዮች ጋር እየተገናኘ ብዙ ውይይት ለማድረግ እንደሞከረ ነው በኋላ እንደሰማሁት። ግን ያገኘሁት በኋላ ጎጃም ከመጣ በኋላ ነው ያገኘሁት። ጎጃም ላይ እንደመጣ ያው ሀሳብ አቀረበ። እንግዲህ ትግል ውስጥ ገብቻለሁ፣ ትግል ውስጥ እና እንዴት ነው ማድረግ የምንችለው በሚል ብዙ ተወያይተን የግንባር ምስረታ ላይ ተስማማን። የግንባር ምስረታ ላይ ስንስማማ ያው ማሳወቅ እንዳለብን እና እሱ ማሳወቅ እንዳለበት አምኖበት እኔ ባለሁበት ብዙ ሰዎችን አነጋግሯል። ከዛ በኋላ ግንባሩ ከተመሰረተ በኋላ ብዙ ሰዎች እኛ አላወቅንም ነበረ፣ ሳይነገረን ነው እንደዚህ የሆነው የሚል ብዙ ጥያቄዎች አንስተዋል። ነገር ግን እኔ የማውቀው ራሴ አብሬው ነበርኩኝ። ያው በዲያስፖራ ውስጥ በተቻለም በዲያስፖራ ውስጥ ስብሰባ አድርጎ Triple A ም ሌሎችንም ሰብስቦ አነጋግሯል፣ አወያይቷል። ይሄንን ማቋቋሜ ነው፣ ምን ይመስላችኋል ብሎ በሚገባ በስብሰባ አወያይቷል። ከዛም በኋላ በእስር ቤት ጎንደር ላይ በታሰረበት ጊዜ እኔ ራሴ ጠርቶ ወንዶሰን እና ዶክተር ወንዶሰን እና እሱ ደውለውልኝ ተስማምተዋል። በዚህ በግንባር ምስረታ ተስማምተዋል። ምናልባት ስሙን ግን ወደ ሸንጎ ለመለወጥ እንደተስማሙ፣ ነገር ግን በአጠቃላይ እንደተስማሙ በስልክ አነጋግረውኛል እና በስልክ አነጋግረውኛል። ወንዶሰንም አናግሬዋለሁኝ። ያው ከሌሎችም ከሱ ጀርባ ያሉትን ሰዎች ሁሉ አነጋግረናል። ስለዚህ ስምምነት ላይ የነበረ ነገር ነው። ሜዳ ላይ ከነበሩ ሰዎች ጋር፣ ከአገር ቤትም ካሉ ሰዎች ጋር በተቻለ ለማድረግ ሞክሯል። አላነጋገረም፣ ሁኔታውም ሊፈቅድ አይችልም፣ ግን የሚችለውን ያህል አነጋግሯል። ከዛ ከእስር ቤት ከወጣ በኋላ፣ ከእስር ቤት ወጥቶ ያው እነ ወንዶሰን ሊታሰሩ አቅራቢያ እሱ ሸንጎ ይመስረት ብለው ተስማሙ። እሱ ወጣ። ከዛ እነ ወንዶሰን ታሰሩ። ከታሰሩ በኋላ ሸንጎ ለማድረግ የሸንጎውን የጻፍነው እኔ፣ ኃይለ ገብርኤል እና የወንዶሰን አማካሪ ነው የጻፍነው። ስለዚህ ያው ወንዶሰን ያውቅ ነበር ሸንጎውን፣ የሸንጎ ላይ የተጻፈው more or less ከግንባሩ ላይ የተጻፈው ጋር የተለያየ አይደለም። ተልእኮ፣ mission ኑ፣ ግዳጁ እና ያንን በዝርዝር ሰርተናል ከነሱ ጋር በመተባበር። በኋላ ወደ ግንባር ይለወጥ ሲባል፣ ከሸንጎነት ወደ ግንባር ይለወጥ ሲባል እስክንድር ራሱ ያመጣው ራሱ በራሱ ሀሳብ እነዚህ ሰዎች ታስረዋል፣ ተከሰዋል፣ እነሱን እዚህ ውስጥ እንዳናስገባቸው፣ ችግር ውስጥ እንዳናስገባቸው የኛ ከዛ መገንጠል አለብን፣ ከሸንጎ ግንባር እንበለው ብሎ ተስማምተን ወደ መጀመሪያው ስሙ ግንባር ነበር። መጀመሪያ ስሙ ተመለስን ወደ ግንባር። ስለዚህ ያም ስሙ ብቻ ነው እንጂ የተለወጠው የተጻፈው ጽሁፉ፣ ተልእኮ፣ mission ኑ፣ ግዳጁ እዛ ላይ መጀመሪያ የተጻፈው ነው። ስለዚህ አስታውቋል፣ አማክሯል የሚቻለውን ያህል። ግን አገር ቤት ያሉ ዲያስፖራ ውስጥ ያሉ ሰዎች ባለመማከራችን ይላሉ። ግን በዘወትር እንደምናውቀው አንድ ድርጅት ሲያቋቁም ሰው የዲያስፖራን ተወካዮች በማነጋገር አይደለም የሚደረገው፣ ብዙ ጊዜ አይደረግም። ግን እስክንድር ብዙ መንገድ ሄዷል ይሄን ለማድረግ እና ይሄ ለማብራራት ነው የምሞክረው። ከሁሉ ጋር በሚቻለውን ያህል ከሁሉ ጋር ተመካክሮ ነው የተደረገው። ለዛውም ደግሞ ሄዶ መሳፍንት ጋር፣ ሻለቃ መሳፍንት ጋር ሄዶ ከርሞ ከእሱ ጋር ተወያይቷል። ሰፈር ጋር ተወያይቷል። ሌሎቹንም በስልክ አግኝቷል። ወሎ ያሉትንም አግኝቷል፣ ተነጋግሯል። ግን ግንባር ብሎ ስሙን በሰየመበት ጊዜ ይህን ስም ልሰይመው ነው፣ ይህን ላደርግ ነው ብሎ በዝርዝር ሁኔታውም አይፈቅድም ነበር። አልተወያየም። ግን በአጠቃላይ በመንፈሱ በይዘቱ ተወያይቶ የተደረገ ነገር ነው። ከዛ ግንባሩ እንግዲህ ሀሳቡ ግንባሩ አስተባባሪ ነው። ክፍተት የነበረው የአማራ ትግል የአማራ ፋኖ ፈንድቶ ወጥቷል፣ በገዛ እጁ ወጥቷል፣ በቁጣ ተነስቷል። ያ የተነሳውን የአማራ ፋኖ እንዴት አድርጎ ነው ማስተባበር የሚቻለው? ክፍተቱ በዛ ጊዜ የነበረው አስተባባሪ አልነበረም። ስለዚህ የእስክንድር ዓላማ ምን ነበረ? አስተባባሪ ለመሆን ነው። እኛም የፈለግነው እንደዛ እንዲሆን ነው እንጂ ጦር እንዲያዝ አይደለም፣ ግን እንዲያስተባብር ነው። በተለያየ ክፍለ ሀገር ያሉትን ፋኖች ማስተባበር አስፈላጊ ነው እና አንድ መዋቅር ውስጥ ማስገባት ያስፈልጋል የሚለው አስተሳሰብ ነው ለማራመድ የተነሳ ነው። በዚህ መልክ ነው የተቀረጸውም ግባችን እና በዛ መልክ ነው እስክንድርም ስራውን የጀመረው እንጂ ሰራዊት ግንባር የሚባል ሰራዊት አቋቁሞ ሰራዊቱን እመራለሁ አይደለም። ግን ሰራዊቱን ለማስተባበር እና ምናልባት ታዛዦቹ ራሳቸው ተነጋግረው አንድ ስራ አስፈጻሚ ኮሚቴ አቋቁሞ የፖለቲካ አመራር ሊፈጥሩ ይችላሉ። ነገር ግን ለጊዜው አስተባባሪ ነው የሚያስፈልጋቸው በሚል ነው ይህንን ግንባሩ የተቋቋመው። በዚህ መልክ ነው። እኔም ግብረ ኃይል ሊቀመንበር እንድትሆን ብሎ ግብረ ኃይል እንዳቋቁምና ሊቀመንበሩ እንደሆን ሲጠይቀኝ እኔም አልፈቀድኩም። መጀመሪያ ያው እንዳልኩት ብዙ ጊዜ ተናግሬያለሁ። እኔ ጡረታ ላይ ነኝ ያለሁት እና የራሴ መጽሐፍ ጽፌ አንዳንድ ነገር አንድ center research center አለኝ። እዛ ላይ ምርምር ውስጥ እንድቆይ ነው እንጂ እኔ እንደዚህ ያለ ትግል ውስጥ ቀጥታ እገባለሁ ብዬ አላሰብኩም። እምቢ ብዬው ነበረ። ግን እስክንድር ሲጠይቅ እምቢ ማለት ያስቸግር ነበር እና እሺ ብዬ ገባሁኝ። ግብረ ኃይሉንም አቋቋምን። የግብረ ኃይሉም ዋናው ዓላማ በዛን ጊዜ ዋናው ዓላማ ድጋፍ መሰብሰብና የአማራን ትግል ለዓለም ማስተዋወቅ ነበር እና ይህንን በተመለከተ ብዙ ስራ ሰርቷል። በዚህ ረገድ እኔ በ7 ወር ውስጥ እኔም ተአምር ነው የተሰራው። በግንባሩ በኩል ተአምር ነው የተሰራው። ወደኋላ መለስ ብለን ስንመለከት መቼም ብዙ ነገሮች ስለመጡ ከዛ በኋላ ጊዜ ሆነን ጊዜ ኖሮን ትዕግስቱም ኖሮን ወደኋላ መለስ ብለን ያንን ስራ ማጣጣም አልቻልንም ብዙዎቻችን። ነገር ግን ብዙ ስራ ነው የተሰራው። ብዙ ስራ ነው የተሰራው። ፋኖን አንድ ለማድረግ የተደረገው ጥረት ለመጀመሪያ ጊዜ በድርጅታዊ መልክ የተደረገው ጥረት በግንባሩ ነው። በግንባሩ ነው የተደረገውና ሁሉንም አሰባስቦ ቅድም ያልኳቸውን ሰዎች ሁሉ በዛ ጊዜ ነው ያወቅኳቸው በሞላ እና ከነሱ ጋር በቀጥታ እየተገናኘን ችግራቸውን፣ ድክመታቸውን፣ ምን ላይ ነው ልናጠናክራቸው የምንችለው፣ ምንድን ነው ልንደግፋቸው የምንችለው ብሎ በሌት ተቀን ሁሉንም አሁን ቢጠየቁ ምናልባት አንዳንዶቹን ትንሽ አናግሬ ይሆናል። በአብዛኛው ብዙ ያነጋግረናቸዋል፣ ብዙ ተወያይተናል። ችግራቸውን ለማወቅና ያንን ክፍተት በአቅም ረገድ በአቅም ግንባታ ረገድ ያንን ክፍተት ለመሙላት ብዙ ተወያይተን ነው ያንን አንድነት እና ያንን ለካ አለኝታ አለ፣ ከጀርባችን አለኝታ አለ፣ ከጀርባችን የሚደግፈን ኃይል አለ ብለው ተነሳሰው ብዙ ነገር ለመስራት የቻሉት። በዛ ጊዜ እንደሚተጧጧፈ በዛ ጊዜ በኃይል ትግሉ ተጧጥፎ ነበረ። እናንተም በጣም busy ነበራችሁ የዛ ጊዜ እና በእውነቱ ብዙ ስራ ለመስራት ተችሏል። እና ከዚያ በፊት ይህን ያህል ስራ አልነበረም። ያንን ክፍተት በመሙላት በደንብ በጣም ይሄ ተቋም ብዙ ስራ ሰርቷል። በተለይ ደግሞ ኮማንድ ፖስት ስናቋቁም በአራቱም ክፍለ ሀገር ተጠሪዎች ያሉበት አንድ ኮማንድ ፖስት እንዲቋቋምና የአራቱንም ክፍለ ሀገር እንዲያስተባብሩ ለማድረግ የጎንደርን፣ የጎጃምን፣ የሸዋን፣ የወሎን አነጋግሬ፣ ራሴ አነጋግሬ ሁለት ሶስት ጊዜ ጽሁፍም ተዘጋጅቶ ኮማንድ ፖስቱ ምንድነው የሚሰራው፣ በአማራ ክልል ውስጥ ምንድነው የሚሰራው፣ ኃላፊነቱ ምንድነው የሚለውን ያንን አይተው እያንዳንዳቸው አይተውት አንበውት ቃል እንዲገቡ አድርገን፣ በተለይ እኔ ትዝ ይለኛል አንድ ጊዜ ለመኮንን ሙሃፓ ያንን ወረቀት ለማድረስ አንድ ልጅ አለች አዲስ አበባ በጣም ረዳችን። በእግሩ ነው መዝገቡ የሚባል ሰው በእግሩ ተነስቶ ነው ከወልዲያ እነሱ ያሉበት ደረጃ ድረስ ደርሶ 2 ቀን ድረስ ሄዶ እዛ አግኝቷቸው ወረቀቱ ተነቦ ቃል ገብተው በአራቱም ክፍለ ሀገር በጎጃም በጠቅላላ ብዙ ብዙ የህዝባዊ ኃይል ስለሆነ ህዝባዊ ኃይሉ ዘመነን ሳናማክር ሊሆን አይችልም በሚል ነገር ብዙ አልነካንም። ነገር ግን እዛ ደብረ ኤልያስ አካባቢ እና ደንበጫ አካባቢ የነበሩትን ከነሱ ጋር ውይይት ይካሄድ ነበረ እና እሱን አድርገን በአንድ በዋትሳፕ አራቱንም አገናኝተን አራቱም ክፍለ ሀገር እዛ ጊዜ የነበሩት ናቸው። ከዛ በኋላ ብዙ ብዙ ተቋሞች ተፈጥረዋል። ብዙ ግብረጌዶች፣ ብዙ ክፍለ ጦሮች ተቋቁመዋል። አሁን እዝ እንደመሆኑ ደረጃ ደርሰዋል። በዛን ጊዜ ግን የዛሬ 7 ወር በግንቦት ወር ብንመለከተው እነዚህ የምላቸው ድርጅቶች ብቻ ነበሩ፣ መዋቅሮች ነበሩ እና አራቱንም በዋትሳፕ ተገናኝተን ተነጋግረን አራቱም ተነጋግረው እርስ በርሳቸው ሊቀመንበራችን የአራቱንም ክፍለ ሀገር የሚያስተባብረው ኮሎኔል ሙሃባ እንዲሆን እና አራታችንን በየጊዜው እያገናኘ ስራችንን እያስተባበረን እንድንሰራ ብለው ቃል ገብተው እኔ መካከል ላይ ሆኜ ይህንን ጨርሰናል፣ ይህንን አድርገናል። ይህንን ማድረግ ቀላል ነገር አልነበረም፣ ቀላል ነገር አልነበረም በዛን ጊዜ። ይሄ ሁሉ የእነሱን ሂደት ነው። ሂደት ስለሆነ ዛሬ ሌላ ደረጃ ላይ ደርሰናል። ግን ይህ ሂደቱ ብዙ ነገር ለዛ ጊዜ ትልቅ ስራ ነበረ። ከዛ አልፎ ደግሞ የእሱን ስራ ከጨረስን በኋላ የገንዘብ ጉዳይ መጣ። የገንዘብ ጉዳይ እንሰብስብ ብለን በቴሌቶን ላይ በ2 ቀን ውስጥ ከ1 ሚሊዮን ዶላር ገንዘብ ስንሰበስብ ይሄ ሁሉ አስደነገጠ፣ አስደነገጠ፣ መንግስትን አስደነገጠ። የዚህ ደግሞ በዳያስፖራ ውስጥ ያሉ በቅናት፣ በጸረ አማራነት ሳይሆን በቅናት ብቻ አንዳንዶች ተቆጡ። ለምን እነሱ successful ይሆናሉ ነው፣ ለምን successful ይሆናሉ፣ ለምን እንደዚህ ደረሱ በሚል ነው እንጂ ከዛ በኋላ ብዙዎቹን አነጋግረን አንድ ምክንያት አልነበራቸውም። እኛን ንቅናቄ እዛ ላይ ማቆም አልነበረባቸውም። ለማቆም ብዙ ሞከሩ፣ ብዙ እገታ አረጉብን። ግን ተቋቋምን፣ ገለጽን። እንደውም አንድ ጊዜ ስብሰባ ላይ ጠርተናቸው እነ ቴዎድሮስ እነ ወሰን እንደዚህ ባሉበት ስብሰባ ላይ ተነጋገሩ ተብለን ቀርበን ምንድነው ችግራችሁ ከኛ ጋር ስላቸው የጠየቁት ኮማንድ ፖስት በማቋቋማችሁ ነው። ኮማንድ ፖስት መቋቋም ሁሉን ኮማንድ ፖስት ማለት እንግዲህ አንድ እዝ በሁሉ መንገድ ለአራቱም ክፍለ ሀገር አንድ መዋቅር ተፈጠረ ማለት ነው። አንድ ማዕከል ተፈጠረ ማለት ነው። ይሄ ሊያስደስተን ይገባል እንጂ እንዴት ሊያስቆጣን ይገባል? እና ያ ነገር ነው አሁን ያ በሁለቱም በመንግስትም በኩል በውስጣችንም በነበሩ አንዳንዶች፣ ሁሉም ባልል አንዳንዶቹ ባደረጉት ተቃውሞ መቦርቦር ጀመረ። ግንባሩን ለመቦርቦር ብዙ ተጀመረ እና ከዛ እንግዲህ ይሄ
ምናልባት ሻለቃ ዳዊት በውይይታችን እንመጣበታለን፣ ሌሎችንም ነጥቦች እናነሳለን። አሁን እርስዎ ከገለጹት የህዝባዊ ግንባሩ አዎንታዊ በጎ ገጽታዎች ባሻገር ደግሞ ብዙ የሚነሳበት ትችትም አለ። ትግሉ በተለይም ጠንካራ ሆኖ አንድ ሆኖ እንዳይወጣ ከሚጠቀሱ ኃይሎች አንዱ ህዝባዊ ግንባር ነው። እስክንድር ሚናው በዛ ባይሆን ኖሮ፣ እስክንድር ሚናው ከዚህ ባለፈ ሌላ ሚና ቢኖረው ኖሮ የተሻለ ትግሉን ያግዝ ነበረ። እዛ መሆኑ አንዳንዶች እንደሚሉት እንደውም ከፋፍሎናል የሚሉ ወገኖችም አሉ። እርስዎ ወደሚመሩት የዚህ የገቢ ማሰባሰቢያን በተመለከተ የሚነሱ ቅሬታዎች አሉ። እሱን እንመጣበታለን። አቶ ኃይለ ገብርኤል ወደ እርስዎ ልምጣ።
እርሶስ የግንባሩን አመሰራረትና የእስካሁኑን ሚና እንዴት መግለጽ ይቻላል? እመለሳለሁ አቶ ዳዊት ወደ እርሶ።
እሺ፣ አመሰግናለሁ መሳይ። እኔ በዚህ 30 ዓመት ውስጥ በአማራ ትግል ቀን በቀን አልጠፋሁም። ብዙ ስራ ስሰራ ነው ያለሁት። ከጋሼ ጋር፣ ከሻለቃ ዳዊት ጋር ላለፉት almost 10 ዓመታት ያልሞከርነው ያልጣርነው ብዙ ሙከራዎች አሉ። እሱም በኋላ በዝርዝር እናነሳዋለን። ከእስክንድር ጋርም ባለን ወንድምነት፣ ትግሉ ባገናኘን ወንድማማቾች ነን። የዛሬ 25 ዓመት በፊት መላው አማራን ሲያፈርሱት መላው አማራን መልሰን መስርተን እስክንድርም አመራር የሆነበት የአማራውን የማደራጀት ስራ ስንሰራ ቆይተናል እና በዛ ሂደት ውስጥ ተሞክሮ አለን። የአማራ ህዝብ ትግል ጥያቄው የመደራጀት ጥያቄ ነው። ጠንካራ አደረጃጀት ማዕከል ያለው ህዝቡን mobilize የሚያደርግ የአደረጃጀት ችግር እንዳለበት ስለምንረዳ ይህንን አስበንበታል፣ ብዙ ተወያይተንበታል። እስክንድር ቅድም እንደተባለው እስክንድር ከመሄዱ በፊት ሰፊ ውይይት አድርገናል። እንዳውም እስክንድር በውጪም የከፈለው መስዋዕትነት፣ እስከዛሬ ድረስ ያበረከተው አስተዋጽኦ በጣም ብዙ ስለሆነ እንዲያርፍ፣ በውጭ ሆኖ ሌሎች ስራዎችን እንዲሰራ እኔ በግሌ ባለኝ ወንድምነትም ደጋግሜ ጠይቄዋለሁ። ወደ ሀገር ቤት መሄዱን አልደገፍኩም ነበር። ግን ሀገር ቤትም ሲሄድ ይሄ ሰው የሰላማዊ ትግልን ውሃ ልክ ድረስ ሄዷል። በሰላማዊ ትግል ባልደራስን መስርቶ ሰፊ ትግል ሲያደርግ ነበር እና የአማራን ትግል ደግሞ ከመሰረቱ ያውቀዋል። የነበረውን ችግር የመአህድ አመራር ሆኖ በምክትል ሊቀመንበርነት ይመራ የነበር የዛሬ 20 ምናምን ዓመት አብረን ስንሰራ ነበር። ይህንን የአማራውን ያለመደራጀት ክፍተት ተመልክቶ ሰዎች መነነ ጠፋ ሲባል በነበረበት ዘመን ሰሜን ሸዋ ገብቶ ሲያደራጅ፣ ህብረተሰቡን ሲያነቃና ለትግል ሲያመቻች ነበር። ከዛም ወደ ጎጃም ሄዶ ይህንን ሲያደርግ ነበር። እንግዲህ የአማራ ህዝባዊ ግንባር አመሰራረትን በተመለከተ በጊዜው የአማራን ህዝብ ማዕከል አድርጎ የሚያንቀሳቅስ በውጭ የሲቪል ድርጅቶች እንጂ መሬት ላይ የተመሰረተውን ወታደራዊ እንቅስቃሴ መልክ ባለው መንገድ የሚያደራጅ ኃይል አልነበረም። ያን ክፍተት ለመሙላት ግንባሩ ተመስርቶ እንደተባለው በጣም ብዙ ዝርዝር ነገሮች አሉ። በጣም ብዙ በርካታ ሰዎች በዚህ ውይይት ውስጥ አሉ። አንዳንዶች ወጥተው የሚነቅፉት ጭምር የሂደቱ አካል ነበሩ። በዛ ሂደት ውስጥ የፋኖ ትግል ከሻለቃና ከትንንሽ አሃዶች አልወጣም ነበር። ያንን ትግል አንድ ለማድረግ በጣም ሰፊ ስራ ተሰርቷል። ብዙዎች ወደ ጠንካራ አደረጃጀት እንዲመጡ እንደተባለው ብዙ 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 ስራዎች፣ አደባባይ የማይወጡ ብዙ ስራዎች በዲፕሎማሲውም፣ በሎጂስቲክ አቅርቦትም፣ በገንዘብም፣ ወታደራዊ ቁመናቸውንም በማሳደግ፣ በምክርም ጭምር ብዙ ስራዎች ተሰርተዋል እና የግንባሩ መምጣት በጣም አስፈላጊ ነበር። በጊዜው ውጤታማ ስራ ሰርቷል። ግንባሩ የነበረውን ክፍተት በመሙላት ትልቅ አስተዋጽኦ አድርጓል። የግንባሩ ሂደት ሚናውን ጠብቆ፣ ጊዜውን ጠብቆ የአደረጃጀቱ ወደ እዝና ወደ ኮር እየሄደ ባለበት በክፍለ ሀገር ደረጃ አሁን እንደሚታየው ጎጃም አንድ ወጥ እዝ አለ፣ በሸዋም እንደዚህ እየመጣ ነው። እነዚህ እዞችና ከፍተኛ የወታደራዊ ኃይሎች እየተበራከቱ በመጣበት ጊዜ ያንን የሚመጥን ቁመና ላይ ያለ ድርጅት መምጣት ነበረበት። ያን ለማድረግ ደግሞ እንግዲህ ከግንባሩ ከኛ ውጪ ሌሎች ሰዎች ኃላፊነት ወስደው ሙከራ ያደረጉት ነበር። ዘመነን ሌሎችንም አገናኝተው የህዝባዊ ሰራዊት የሚለውን ቅርጽ ያለው አደረጃጀት ለመፍጠርና አንድ ወጥ የሆነ የአማራ ትግልን የሚያቀናጅ ወታደራዊም በፖለቲካው መንገድ የሚሰራ ኃይል ለመፍጠር ሲሞከር ነበር። ያ ሙከራ እንግዲህ ከኛ ቁጥጥር ውጭ ነው። ነገር ግን አላማው ለበጎ ስለሆነ ያንን ከጎን ሆነን ስንከታተል ነበር። በአጋጣሚ ያ ሂደት የተወሰነ ቦታ ላይ ያልተሳካበት ሁኔታ ተፈጥሮ የግንባሩም እንግዲህ ሚናውን እዛ ጋር እንዲያቆም አድርገነዋል። ግንባሩ ከዛ በኋላ ለመራመድ የማይችለው ተጨባጭ የሆነው የፖለቲካው እድገት ወታደራዊ ቁመናው ተለውጧል። ያንን የተለወጠ ሁኔታ ሊመራ በሚችል አዲስ አደረጃጀትና መንፈስ፣ አዲስ መዋቅር ከፋኖ አመራሮች መምጣት አለበትም የሚል ግንዛቤ ስላለን የግንባሩን ሚና እዛ ጋር እንዲቆም የተወሰን አባሎች ውሳኔ ላይ ደርሰናል። የቀሩ ደግሞ
አቶ ኃይለ ገብርኤል፣ ይሄ ማለት አሁን ግንባሩ ህልውና ከስሟል ማለት ነው? ግንባሩ የለም ማለት
ግንባሩ ከስሞ ሰራዊቱ የሚል አደረጃጀት መጥቶ ነበር። ያ ሰራዊት የሚለው አደረጃጀት፣ የፋኖ ህዝባዊ ሰራዊት የሚለው አደረጃጀት በርካታ የፋኖ ኃይሎችን በስም መዘርዘር ይቻላል። በጎጃም፣ በሸዋ፣ በጎንደር፣ በወሎም ያሉትን አመራሮች ያማከለ ተግባቦት ለመፍጠር የሚጥሩ ወገኖች ነበሩ። ይሄ የግንባሩ አመራር ሳይሆን ሌሎች ወገኖች በጎን ይሄን የሞከሩት ነበር። ዓላማው መልካም ስለሆነ፣ የአማራን ትግል ወደ አንድ ማምጣት ስለሆነ እንቅፋት ላለመፍጠር በጎን ሆነን ስንመለከት ነበር። በአጋጣሚ ያ ሂደት አልተሳካም እና ትግሉም ደግሞ ከነበረበት ከፍ ብሏል። ያንን ከፍታ ሊመጥን አይችልም። ግንባሩ የተመሰረተው የተበታተኑ ኃይሎችን ወደ አንድ ለማምጣት ነበር። በዛ ጊዜ effective ስራ ሰርቷል። በስራውም ደግሞ ሁላችንም ኮርተናል፣ ደስ ብሎናል። አሁንም ደግሞ የአማራ ህዝብ ትግል ወደ አንድ መምጣት አለበት የሚለውን ነገር በተለየ መንገድና approach ደግሞ ለመስራት እንሞክራለን። ያለው ተጨባጭ እውነታ ይሄ ነው።
ምናልባት እንደው ለተመልካቾችም ግልጽ እንዲሆን አሁን የአማራ ፋኖ በጎጃም አለ፣ በሸዋ አለ፣ በጎንደርም እየተሞከረ ነው። አሁን እናንተ የምትገልጹት ህዝባዊ ሰራዊት የትኛው ነው? ከዚህ አደረጃጀት ውጪ ነው?
የህዝባዊ ሰራዊት የተባለው ግንባሩ initiative ን ወስዶ ግንባሩን ነበር ሌሎች ኃይሎችን ሲያቀዳጅ የነበረው። ግንባሩንም ሌሎች የፋኖ ኃይሎችንም ጎን ከግንባሩ ውጪ የሆኑ ኃይሎች፣ የተለያዩ ኢትዮጵያውያን አማራዎች ደጋፊ የሆኑ ወገኖች ይህንን ሲያስተባብሩ ነበር እና የተደረሰበት ነጥብ የፋኖ ህዝባዊ ሰራዊት የሚል ነበር። ያ የፋኖ ህዝባዊ ሰራዊት የሚለው ሁሉንም አማክሎ አመራር የሚሰጥ አካል ለመበየን ነበር። ያ ሂደት የተወሰነ መንገጫገጭ ገጥሞታል። Effective በሆነ መንገድ ሊጠናቀቅ አልቻለም። ስለዚህ ግንባሩ technically ስራውን ጨርሷል። የተነሳበትን ዓላማ ግቡን መትቶ ተጠናቋል። ሰራዊቱን የፋኖ ኃይሎችን ወደ አንድ ለማምጣት የነበረው ሂደት ደግሞ ስኬታማ ለጊዜው ሊሆን አልቻለም። አሁንም ሂደት ላይ ያንን የሚጥሩ ወገኖች አሉ። ስለዚህ ግንባሩ የጀመረውን ስራ ጨርሶ ከፖለቲካው መድረክ ወጥቷል። ሰራዊት የሚባለው ገና በእንቅስቃሴ ላይ እንዳለ ነው የምናውቀው እንጂ የዛ ኃላፊዎች አይደለንም።
እንግዲህ ያው የአማራ ማለት አሁን የምትሉት ህዝባዊ ሰራዊት የራሱ የሆነ ወታደር፣ የራሱ የሆነ እዝ፣ የራሱ የሚንቀሳቀስበት ቦታ ካለው መረጃውን ልትሰጡን ትችላላችሁ። ምክንያቱም አሁን ባለው በሚታወቅ መዋቅር ደረጃ የአማራ ፋኖ በሸዋ፣ የአማራ ፋኖ በጎጃም እንደዚሁም በወሎ ወደ አንድ ለመምጣት እየሰሩ ነው ያሉት። በጎንደርም በተመሳሳይ። ከዛ ውጭ ያለ ነው ወይስ በዚህ ውስጥ የሚጠቃለል ነው የሚለውን ግልጽ ማድረግ ከተቻለ ማለት ነው።
ሰራዊት የሚለው አደረጃጀት እነዚህን ሁሉ ኃይሎች ወደ አንድ አምጥቶ ለመፍጠር የተደረገ ስያሜ ነበር። ያ ስያሜው እንዲሁ አየር ላይ ያለ እንጂ ራሱን የቻለ ሰራዊት አለው ብለን አይደለም የምንለው። የጎጃሙንም የጎንደሩንም ሁሉንም ኃይል ያማከለ አደረጃጀት ለማምጣት የተሰጠ ስያሜ ነው። ያ ስያሜ እንግዲህ እየተሰሩበት ያሉ ወገኖች አሉ። ምን እንደደረሰ አናውቅም። ራሱን የቻለ ሰራዊት የሚባለው ራሱን የቻለ ተቋም ሳይሆን እነዚህን ሁሉ ኃይሎች ያማከለ ስብስብ ሆኖ እንዲወጣ ነው ስያሜውም የተሰጠው፣ አላማውም ያ ነበር። ግልጽ ከሆነ።
አዎ፣ ግልጽ ሆኖልኛል። ምናልባት ወደ ሻለቃ ዳዊት ልምጣና ቀደም ሲል ትቻቸው የነበሩትን ጥያቄዎች እንዲሁም እርሶም ተጨማሪ መናገር የሚፈልጉት እንዳለም ነው የገባኝ። እንግዲህ ህዝባዊ ግንባሩን በተመለከተ ነው። መልካም ነገሮች እንዳሉ በእርግጥም በቅርበት የምናውቃቸው ብዙ ነገር አለ። ዝም ብሎ በብላሽ የከረመ ህዝባዊ ግንባር አይደለም፣ አስተዋጽኦ የሚጠቀስ ነው። በዛው መጠን ደግሞ ብዙ ጉድለቶች ይነሱበታል። ሌላው ቀርቶ ዘመነ ካሴን በመጨረሻ ጊዜ ላይ በቪዲዮ ወጥቶ የተናገረውንም እናስታውሳለን። እዛው ስለመግባት አይደለም። ምንም ይሁን ምን ከትግል በእንደዚህ አይነት ውጣ ውረድ፣ በእንደዚህ አይነት ወደኋላና ወደፊት እያለ የሚሄድ እንደሆነ ይገባናል። ግን ስህተቶች ታርመው ደግሞ ወደፊት እንዲሄዱ ያስፈልጋል። ግንባሩ በዚህ መልኩ የነበሩበት ድክመቶችስ የሉም ወይ? በእናንተ የገቢ ማሰባሰቢያ እዚህ ውጭ ባለው የድጋፍ ግብረ ኃይልም እንደዚሁ ትልቅ የሚባል የሀብት ማሰባሰብ እንቅስቃሴ ተደርጓል። ይሄ ምን ያህል ህዝቡ ለትግሉ አስተዋጽኦ ለማድረግ እንደተዘጋጀ የሚያሳይ ነው። ግን ቅሬታዎች ደግሞ አሉ። እዛው መሬት ላይም ያሉ የሚገልጹት ቅሬታዎች አሉ። ወደ እናንተ ግንባሩ ካልገቡ ገንዘብ እንደማትሰጡ ሁሉ ይገለጽ ነበር። አንዳንድ ሰዎችም በ social media ላይ እየወጡ የሚጽፉትም ነገር አለ። በኋላ ላይ እርሰው ወጥተው ማብራሪያ ለመስጠት ሞክረዋል። እስቲ በዚህ ጉዳይ ላይ ያሉትን ድክመቶች፣ ክፍተቶች ታውቁ ነበረ? ለማስተካከል ጥረት አድርጋችኋል? ምን ማለት ይቻላል በዚህ ላይ ሻለቃ ዳዊት?
አሁን ከአንተ የሰማሁት አንድ ብቻ ነው የሰማሁት። ጨምር ሌላ ነገር። አንዱ ሁሉ ቦታ ግንባር ውስጥ ካልገባችሁ አይከፈላችሁ፣ እርዳታ አንሰጣችሁም እያላችሁ ለያይታችኋል ነው። አንድ ነው። ሌላ ምን አለ? እሱን መልሳለሁ። ሌላ ምን አለ?
ምናልባት ትግሉ ወጥቶ
የሚወራ ሌላ ምን አለ ማለት ለመመለስ እዚህ መምጣቱ ቀጥል።
ከትግሉ ጋር በተያያዘ አዎ፣ ከትግሉ ጋር በተያያዘ እስክንድር ነጋ መጀመሪያ ጎጃም ነበር። እንደውም ከጎጃም ወደ ወሎ ከዛ ወደ ሸዋ ነበር የመጣው ትክክለኛ መረጃ ከሆነ። በዚህ ሂደት ላይ ያልተስማሙ የፋኖ አመራሮች ነበሩ። እስክንድር ሁላችሁም ወደ አንድ ወጥ እሱ ወደሚመራው ግንባር እንዲገባ ነው የሚፈልገው። በዚህ የተነሳ ቅር የተሰኙ ያልተስማሙ እንትኖች ኃይሎች ነበሩ። በዛ ምክንያት ትግሉ እንደተፈለገው በጊዜና በስፋት መጠን ወደፊት መሄድ አልቻለም። ስለዚህ አሉታዊው ጎን ይጎላል ብለው እስክንድርን የሚተቹ ወገኖችም ነበሩ። ከዛ አንጻርስ ትክክለኛ ትችት ነበር ወይ? ይህን ለማረም የተወሰደ እርምጃ ሳለ አሁን ሰሜን ሸዋ የምንሰማውም ነገር አለ። በሁለት የተከፈሉ ኃይሎች እስክንድር ወደ አንዱ ጎን ሆኗል። እንደዚህ አይነት ሚና አልነበረም ከእስክንድር የሚጠበቀው፣ የማስታረቅ የግንባሩን ሚና መሆን ያለበት የማሰባሰብ፣ እርስዎ እንደገለጹትም አንድ የማድረግ መሆን ሲገባው ሰሜን ሸዋ በራሱ እስክንድር ከገባ በኋላ ለሁለት ተከፈለ ብለው ለእኛም ጭምር አቤቱታ የሚያቀርቡ የፋኖ ኃይሎች አሉ፣ አመራሮች አሉና ከዛ አንጻር ድክመቶች አልነበሩም ወይ ነው ጥያቄው።
እንግዲህ ስለ ግንባሩ ነው የምናወራው። ግንባሩ ከከሰመ 4 ወር አልፎታል። 4 ወር 5 ወር አልፎታል። 4 ወር ሆኖታል። ስለዚህ እስከዛ ድረስ የምንናገረው፣ ከዛ ወዲህ የተከሰቱ ሁኔታ በሌላ መልክ ነው የምናየው።
በይፋ አሳውቃቸዋል። ሻለቃ ዳዊት ግንባሩ መክሰሙን ህልውና እንደሌለው በይፋ ተገልጿል።
ተነግሯል። ትዝ ይልህ እንደሆነ ዋሽንግተን ላይ ትልቅ ታላቅ ስብሰባ ተካሂዶ አበበ በለው ታላቅ ስብሰባ አካሂዶ አዲስ ክስተት ነው፣ ይህም የህዝባዊ ሰራዊት ተቋቁሟል ተብሎ ተነግሯል፣ ታውጇል በይፋ ብዙ ህዝብ በተሰበሰበበት። አጋጣሚ ሆኖ ይሄ ከተነሳ አይቀር ትንሽ ቅር ያለኝ አንዱ እኔ ባለመኖሬ ነው። እኔ መግባት ሲገባኝ አበበ በለው ከልክሎኝ አልገባሁም እና በዚህ ምክንያት ነው። ስለዚህ በሰራዊቱ በኩል የሚደረገውን ሂደት ሙሉ ለሙሉ መመለስ የማልችለው እዛ ውስጥ ሙሉ ተሳታፊ አልነበርኩም። ግን ግንባሩ እስካለ ድረስ፣ ግንባሩ እስከከሰመ እስከተባለበት ጊዜ ድረስ እና ሰራዊቱ እስከተካው ድረስ ላለው ወስጄ መናገር እችላለሁ። በተለይ በግብረ ኃይሉን በተመለከተ፣ በተለይ በውጭ በሚደረገው ነገር። ስለዚህ የግንባሩ ጉዳይ በተለይም አሁን ያልከው የገንዘቡ አሰጣጥ ወይም ደግሞ የእርዳታ አሰጣጡ ከግንባሩ ጋር ትሆናላችሁ አትሆኑም ከሚለው ቅድመ ሁኔታ ጋር የተያያዘ ነው የሚል ሀሜት እኔም ሰምቻለሁኝ። ልንገርህ፣ እኔ በሞላ በግንባሩ ጊዜ፣ ግንባሩ እስከነበረበት ጊዜ ድረስ ለወጣው ወጪ እኔ ነኝ ኃላፊው። Authorize ያደረኩት በሞላ እኔ ነኝ። 600,000 ዶላር ድረስ የሚደርስ በአብዛኛው በእኔ authority ነው የወጣው፣ በእኔ ስልጣን ነው የወጣው። እኔ እፈርማለሁ፣ ገንዘብ ቤት ይሄዳል፣ ሁለት ሶስት ሰዎች ይፈርማሉ። ከዛ በኋላ ወጪ ሆነ ወደሚላክበት ቦታ ይላካል። በዛ መልክ ነው ሲሰራ የነበረው። ወረቀቶች አሉ፣ መዝገቦች አሉ፣ ሊታዩ ይችላሉ፣ ሊፈተሹ ይችላሉ። አለደረሰኝ የተሰጠበት ቦታ የለም። ለማን እንደሄደ፣ ምን ሳንቲም እንደሄደ በሞላ record ነው፣ computerize ነው አለ። ያንን ማየት ይቻላል። የምነግርህን አዳምጠኝ። በጠቅላላ በአብዛኛው ክፍለ ሀገር የበለጠ በእኔ ፊርማ የወጣ ገንዘብ ጎጃም ነው። ጎጃም በጣም የተጠቃ፣ በጣም የተደበደበ ነው በመንግስት በኩል እና ያንን የሚመጥን ለመርዳት የሚመጥን እርዳታ ለማስጠት ሞክረናል። ከሌላም ቦታ እርዳታ አግኝተዋል። ነገር ግን ግንባሩን በተመለከተ ነው። እንግዲህ ጎጃም ህዝባዊ ኃይል ነው። በዘመነ ቁጥጥር ስር ነው ያለው። የተወሰነ ጊዜ ዘመነም እስር ቤትም ነበረ። ከዛም ከወጣም በኋላ ከእሱ ጋር ተነጋግረናል። እየተስማማንም አንዳንድ ነገር ለማድረግ ሞክረናል። ግንባሩን join አድርጎ ያለ ኃይል አልነበረም። ስለዚህ ያንን አድርገናል ለማለት ነው። ይሄ ራሱ አንድ ምስክር ነው። ስለ በጎጥ ወይም በክፍለ ሀገር ለይተን ያደረግነው ነገር የለም። መዝገቡ ይናገራል። መዝገቡ ይናገራል። ተጽፏል። የሚፈልግ ሰው መስሪያ ቤቱ ቢሮ ሄዶ ማየት ይችላል። ከዛ ሸዋ ለሶስቱም ቦታ አሰግድ አውቀዋለሁ፣ አናግረዋለሁ በየጊዜው አሰግድ ጋር ተነጋግረናል። መከታው፣ ንጋቱ ምንጃር አካባቢ ያለው ከእነሱ ጋር ሁሉ እየተነጋገርን እርዳታ ልከናል። መዝገቡ ይናገራል። ወሎ ኮሎኔል ሙሃፓ፣ ላስታ፣ ላሊበላ የምንችለውን ያህል አድርገናል። እኛ የምንችለውን ያህል አድርገናል። ከመሬ ጋር ባለው ግንኙነት በቃ ምክንያት ያ ነገር ያልተደረገም፣ technical ችግሮች ነበሩ በዛ ጊዜ፣ በእኔ በነበርኩበት ጊዜ። ከዛ ጎንደር ያው እነ ሻለቃ ቅድም የነገርኳቸው እነ ሻለቃ መሳፍንት፣ እነ ደረጀ፣ እነ ምኒልክ፣ እነ አንተነህ፣ ሁሉ እነዚህ እነ ሀብቴ ሁሉም ቦታ በቅርብ እየተነጋገርን የሚቻለውን ያህል ቀዳዳውን ለመድፈን ሞክረናል እንጂ condition አድርገን ቅድመ ሁኔታ አድርገን አላረግንም። እናሰግድ በግንባሩ ስር ሁነን ብለን ጠይቀናቸው አናውቅም። ጎንደር ውስጥም ያሉ ሰዎችን ለምን እንደዚህ አትሆኑም ብለን ጠይቀን አናውቅም። እኔ ተናግሬ አላውቅም። በስር ያሉ ሰዎች ሳንጠይቃቸው ይሄን አድርገው ይሆናል እና ስለዚህ ይሄንን ሀሜት ለማስወገድ ነው። መዝገቡ አለ። እኔ ቃል እገባለሁ። አንድም ጊዜ በእኔ ደረጃ አንድም ጊዜ ይህንን ከግንባሩ የሚያስተባብረው ኃይል ውስጥ ካልገባችሁ አንሰጥም ብዬ ተናግሬ አላቅም። ያም ደግሞ ፖሊሲያችን አልነበረም። ይሄ እንዲታወቅልኝ ነው የምፈልገው። ከዛ የእስክንድር ጉዳይ፣ እስክንድር ጎጃም መጣ። ከጎጃም በኋላ እንትን በረሃ ውስጥ ነበረ። ጎጃም በረሃ ውስጥ ነበር፣ አባይ በረሃ ውስጥ ነበር ያለው እና ተነቃንቆ አልፎ አልፎ ያናግራል፣ የአርበኞችን ያናግራል። ነገር ግን በዛ ላይ ያልተስማሙበት እኔ ሰምቼ አላውቅም። አልተስማማንም። እንዲያውም ጎንደርም ለእኛ ጋር ለምን አይመጣም ነው የሚሉት። ሸዋም ወደ እኛ ጋር ለምን አይመጣም ነው የሚሉት። ጥሩ ቦታ ነው ወይ እዛ ያለው፣ መልካም ቦታ ነው ወይ ያለው፣ ከዛ ቢወጣ የሚል ነገር ነው የሚነጋገሩት እንጂ ይሄንን ከአንዱ አንዱ አድሎ ያናገረበት ጊዜ አላስታውስም። እሱም እንደዚህ ነው የሚናገረው። ምንም ነገር አልነበረም። እሱ ለምን መራ የሚለው ነገር ነው ብዙ ጊዜ የሚያጠያይቀው። ሰው በራሱ imagine አድርጎ problem ኡን ይናገራል እንጂ እኔ ያየሁት problem ችግር አልነበረም። ከህዝብ በኩል፣ ከሰራዊቱ አዛዦች በኩል፣ ከአርበኞች በኩል የመጣ ጥያቄ የለም እስክንድርን አመራር በተመለከተ እስከዛ ድረስ። ከዛ በኋላ የተከሰቱ ሁኔታዎች ሌላ ናቸው። እስከ ግንባሩ ባለበት ጊዜ እንደሱ ነው እና ትልቁ ችግር የተፈጠረው ህዝብ እንዲረዳ የምንፈልገው ይህ ግንባር አነቃነቀው። የዛ ጊዜ ጦፈ ትግል በዲፕሎማሲው፣ በ PR፣ በሁሉ አቅጣጫ መላው ዓለምን ማስተጋባት የጀመረው በዛ ጊዜ ነው። ለመጀመሪያ ጊዜ ያ ያስቀናቸው ኃይሎች አሉ። ቅዱስ ቅናት የሚባል ነገር አለ። እንደዚህ ወይ እንደነሱ ሆንኩኝ ብሎ መቅናት ይቻላል። ይሄ ግን evil ቅናት ነው። በአንዳንዶች በኩል እንዴት እናሰናክላቸው ነው። በዙሪያ እየሄዱ እነ ወሎም፣ ሸዋም፣ ጎንደርም፣ ጎጃም እየሄዱ እነዚህ ግንባሩ እኮ ይሄ ነው ያ ነው፣ እንደዚህ አድርጉ፣ እንደዚህ አታድርጉ እያሉ ብዙ ውዥንብር ፈጠሩ። ከዚህ ከዲያስፖራ ከዛ ጠላት አላጋጠመንም። የበለጠ እኛው ውስጥ ያሉ ሰዎች ናቸው ይሄንን ውዥንብር ከፍተው ያው ዛሬ ያለው ሁኔታ ብዙ እየተረጋጋ መጥቷል። ይሄንን ችግር የፈጠሩብን እንጂ በእውነቱ በጀመርነው ሁኔታ ብንቀጥል፣ ሁሉ ቢተባበር ኖሮ ዛሬ አዲስ አበባ መግባት እንችል ነበር። እንዲሁም አንድ ነጥብ ላይ ነበር፣ አንድ ነጥብ ላይ በጣም ተፋፍሞ ጎጃም ላይ እነ ዝናቡ የመጡ ጊዜ እንደው በቃ አነቃቁት ሁሉን። በጎንደር ላይ እንትና እነ ሀብቴ ወጡ፣ የቴዎድሮስ ብሪጌድ መጣ፣ ጥሩ ስራ መሰራት ተጀመረ። እነ በቃ በደቡብ ጎንደር በሁሉም ቦታ ያለ ንቅናቄ በጣም ያበረታታ ነበረ። ወሎም እነ ሙሀባ አስፋፉት፣ ጥቃቱን በጠቅላላው አስፋፉት። ያንን በተደረገበት ጊዜ ነበረ የዛ ጊዜ እንዲያውም ይቻላል፣ ወደ አዲስ አበባ አካባቢ መምጣት ይቻላል የሚል እምነት ነበረን። እዛ ያን አይነት momentum ነበር የዛ ጊዜ፣ ያን አይነት momentum ነበረ። ያንን momentum ሁሉ አማራ ቢደግፈው ኖሮ ገብተን ነበር። በሀሳቤ ነው፣ የዋህ ሆኜ ሊሆን ይችላል፣ ግን በሀሳቤ ያን አይነት ሁኔታ ተፈጥሮ ነበር። ይህንን ያሰናከለው ከጠላት እኩል ውስጣችን ያሉ ጠላቶች ናቸው። ተልእኮ ያላቸው አንዳንዶቹ፣ አንዳንዶቹ ደግሞ በየዋህነት ወይም በቅናት ያደረጉት እና የግንባሩ ስራ ትልቅ ስራ ሰርቷል። ብዙ ተምረንበታል። አሁንም ከዛ ትምህርት ተምረን ወደፊት የምንሄድበት መንገድ ይኖራል ብዬ አስባለሁ።
በጣም አመሰግናለሁ ሻለቃ ዳዊት። አልጨረሱም? ምናልባት የውይይታችን ዋና አካል ስለ ህዝባዊ ግንባሩ አይደለም። እንደው ስለሱ ማንሳት ቢቻል ኖሮ ብዙ ነገር በተወያየን። ምክንያቱም ብዙ ጥያቄዎች አሉ። አሁን እርስዎ በገለጹት መልኩ ነበር ወይ ሚናው እንደዛ ነው ወይ? ምክንያቱም ትግሉንም በቅርበት
ጠይቀኛ፣ እኔ እኮ ለማብራራት ነው የቀረብኩት።
አሁን የውይይታችን አካል በርዕሱ ላይ እንደተቀመጠው የአማራ ህዝብ ትግል ከየት ወዴት ወዴት የሚለው ነው እና እሱ ላይ ብናተኩር ይሻላል። ምክንያቱም አሁን እንዳላችሁት ከስሟል ግንባሩ፣ የከሰመ ግንባር ነው፣ ወደ ሌላ ሚና ተሸጋግሯል። እናንተም ሚናችሁ በሌላ ሆነ ስለመጣችሁ በዛ ላይ ብናወራ፣ በዛ ላይ ብንወያይ የተሻለ ይሆናል። ግንባሩ በአንድም በሌላ የራሱን አሻራ ትቷል። ያንን አሻራ ሁሉም በተረዳው መረጃው ባለው ልክ ተረድቶታል። ወደ አቶ ኃይለ ገብርኤል ልምጣ። የአማራ ህዝብ ትግል ከሄደ እሺ፣ ምናልባት ያልጨረሱት ነገር ካለ።
አልተረዳውም እኮ። ያልጨረስኩት አለ። እኔ ዛሬ የቀረብኩት እኔ ሚዲያ ፈልጌ አይደለም። ሚዲያ በፍጹም አልፈልግም። በተቻለ መጠን አልፈልግም። በተቻለ መጠን አልፈልግም። ነገር ግን የማውቀውን ነገር አካፍዬ ብዥታውን ለማስወገድና ወደፊት መራመድ እንድንችል ነው። አሁን አሻራ ጥሏል አልክ። ያ አሻራ ምን አይነት አሻራ ነው? Negative አሻራ ነው? Positive አሻራ ነው? ያንን ለማስረዳት ነው እና ብዥታ እንዳይፈጠር ነው። ስህተት ተሰርቷል። ምንም አይነት እንኳን እዚህ ያለ ኦፐሬሽን፣ እኔ ወታደር ነበርኩኝ፣ ብዙ ትምህርት አለኝ በውትድርና ሙያ። ነገር ግን ይሄ የማላውቀው area ነው የገባሁት። ህዝብ እርዳታ አሰባሰብ ውስጥ ስንት ወደ 990 ሚሊዮን ዶላር የሰበሰበ ድርጅት ውስጥ ነበርኩኝ። ነገር ግን ይሄ ለየት ያለ ትግል ነው። ስለዚህ ያ ሁላችንም ስህተት እየሰራ እንማራለን እና ያ ስህተት ነበረ፣ የለም አይደለም። ነገር ግን ያ አሻራ ጥለን የምንሄድ ነው አሻራ ትክክለኛው አሻራ እንዲሆን ከእኔ የበለጠ የሚያውቅ የለም። ወደፊትም ማንንም ብታገኝ መሳይ፣ እኔ የምመልስልህን አይመልሱልህም አውቃለሁ። ነበርኩ፣ መሀል ውስጥ ነበርኩኝ በሁሉ ነገር። ይህንን በዛች 7 ወር ውስጥ intense እንትን ውስጥ መሀሉ ላይ ነበርኩ። ስለዚህ እኔ የነበረኝን ጥዬ ለሜ ነው። ነገ ሞታለሁ አልሞትም፣ የሚፈለገው ትርጉም ሊሰጠው ይችላል። ግን ያንን ለማሳሰብ እንዲቻል ነው። በዲፕሎማሲም ረገድ ብዙ ተሰርቷል። ብዙ ብዙ ተሰርቷል። የሚነገር የማይነገር ነገር በየቦታው በየቦታው ትላልቅ ሰዎች አግኝተን ተነጋግረን፣ ጎረቤት ሀገሮች ሁሉ ተነጋግረናል። ያንን ግን ተከታታይ ነገር ለማድረግ አልቻልንም። ምክንያቱም የዲፕሎማሲ ነገር እኛ ጋር ያለው ስብስብ፣ ግንባሩ ጋር ያለው ስብስብ ያ ብቃት ያለው ባለመሆኑ ደግሞ ሰፋ ያለ ጥናቶች፣ ብዙ ጥናቶች አድርገናል። ብዙ ጥናቶች፣ የ transition ጥናቶች ተደርገዋል። ትላልቅ ምሁሮች ያሉበት በጣም ትልቅ ተሳትፎ፣ የብሔረሰብ ጥናቶች፣ የብሔረሰቦች ድጋፍ እንዴት ነው የሚሆነው ወደፊት አዲስ አበባ በምንገባበት ጊዜ፣ ሽግግር መንግስት በምናቋቁምበት ጊዜ የሌሎች ብሔረሰቦች ሚና ምንድን ነው? ጥናት ሁሉ ተካሂዷል። ይህ ሁሉ ነው ያከር ሁለንተና ነው የተሰራው። በዛ 7 ወር ብዙ ሰዎች ምሁራን ብዙ ተሳትፏል። ብዙ ተነጋግረናል፣ ተወያይተናል። ያ ሁሉ አሁን abruptly ይሄ እንትኑ ሲቆም፣ ህዝባዊ ሰራዊት ይቋቋማል ተብሎ ለ3 ወር ነው ለ4 ወር ግንባርም ሳይኖር ሰራዊትም ሳይኖር ክፍተት በመከፈቱ በነበረው ክፍተት ብዙ ስራዎች ሳይሰሩ ቀሩ። አሁን ያ የተጀመረውን ስራ እንኳን ለመቀጠል ያለ ችግር አለ ለማለት ነው። ችግር አለ። ይሄ ችግሩ እንግዲህ ወደ ሁለተኛው ምዕራፍ የሚከተል ነው። የሁለተኛው ምዕራፍ ትግል ምን መሆን አለበት የሚል ትልቁ ስዕል ላይ ያተኮረ፣ አሁን ሁላችንም የምናገኘው ጎጃም፣ ጎንደር፣ ወሎ፣ ሸዋ ያለው ጦርነት ላይ ነው። ከዛ ባሻገር ግን እንዴት ነው አዲስ አበባ መድረስ የምንችለው? ይህን ትግል ከአማራ ምድር እንዴት ነው የምናወጣው? እንዴት አድርገው ነው ከአማራ ምድር የምናወጣው? ጠላት የሚፈልገው፣ መንግስት የሚፈልገው አንድ ነገር ነው። አንድ ነገር ብቻ ነው የሚፈልገው። መንግስት የሚፈልገው ምንድነው? ዘወትር አማራ ምድር ዘወትር የጦርነት አውድማ እንዲሆን የሚፈልገው። የሚፈልገውን ያህል ሰው ይልካል፣ ይልካል፣ ይልካል። ያው ሰው ዝም ብሎ እያስገደደ ያመጣል። እኛ እንዋጋለን። በዛ ተውጠን እንድንቆይ ነው የሚፈልገው፣ እንድንቆይ ነው የሚፈልገው። ይሄ ከዚህ ማለፍ አለብን ነው ትልቁ ጥሪያችን። ወደፊትም በአንዳንድ ነገሮች ላይ እናሳያለን። በትልቁ ጥሪያችን ትግሉን ከአማራ ምድር አውጥቶ ወደ አዲስ አበባ አካባቢ ካልተወሰደ በስተቀረ አደጋ ሊያጋጥመን ይችላል በመቆየት ለማለት ነው። አመሰግናለሁ። ጨርሻለሁ።
አመሰግናለሁ ሻለቃ ዳዊት። ምናልባት የቀረም ካለ ወደኋላ ላይ ተመልሰው ይመጣሉ። እኔ ለማለት የፈለግኩት አሻራም ከሆነ ያንን አሻራ በምንረዳው መልኩ ተረድተነዋል። አሁን ወደሚቀጥለው ምዕራፍ እየገባን እንገኛለን። ወደ አዲስ አበባ ከአማራ ክልል መውጣት አለበት የሚለው ትግል በጣም አንገብጋቢ ጉዳይ ላይ ነው፣ አንገብጋቢ ወቅት ላይ ነው ያለ ነው። ርዕሳችንም የአማራ ሕዝብ ትግል ከየት ወዴት በሚል ነው የጀመረው። አቶ ኃይለ ገብርኤል እንግዲህ በረጅም ጊዜ ነው በኢትዮጵያ ሕዝብ ትግል ውስጥ የቆዩት፣ የአማራን ሕዝብ ትግል በደንብ ያውቁታል እና አሁን የደረሰበት ደረጃ አለ። ከየት ወዴት እንደመጣ ግልጽ የሆነ ጉዳይ ነው። ከየት መጣ የሚለውን መዘርዘር ያስፈልግ እንደሆነ አላቅም፣ ግን ወዴት ሂድ የሚለው ላይ አብዝተን ብንነጋገር የተሻለ ይመስለኛል። በዚህ ዙሪያ የአማራ ህዝብ ትግል በተለየ ሁኔታ አሁን ፋኖ እያደረገ ያለውን እንቅስቃሴ በተለየ ሁኔታ እናነሳለን። አቶ ኃይለ ገብርኤል ምን ላይ ያለ ነው? ምን ላይ ነው ያለው? አጠቃላይ የፋኖ ትግል፣ አጠቃላይ የአማራ ህዝብ ትግል እያደረገ ያለው ምን ደረጃ ላይ ይገኛል ብሎ በእርሶ እይታ ይገመግማሉ?
የታሪክ አጋጣሚ ሆነው እንግዲህ እኔ እናንተ የዛሬ 14 ዓመት ኢሳት ላይ ሰፊ ውይይት አድርገን ነበር፣ አማራ መደራጀት አለበት በሚል። በጊዜው ስላቅና ስድብም ያስከተለ ነበር፣ እንዴት አማራ ይደራጃል የሚባል። በቤተክርስቲያን ጉዳይም በጣም በሰፊው ብዙ ነገሮች አንስተናል። ቤተክርስቲያን ላይ የተቃጣውን አደጋና የሚመጣውን ችግር በተመለከተ ብዙ አንስተን ነበር እና የሚያሳዝነው የአማራ ህዝብ ትግል ከምንም ተቀባይነት ከማጣት፣ አማራው መደራጀት አለበት የሚለውን ካለመቀበል ዛሬ የአማራ ህዝብ ትግል ተፋፍሞ የስርዓተ መንግስት ለውጥ እንዲያመጣ በመላው ኢትዮጵያውያን የሚጠበቅበት ደረጃ ላይ ደርሷል። ነገር ግን በአማራ ህዝብ ትግል ውስጥ ትልቁ ችግር የሚዋጋው ኃይል መንግስት የተባለው ቡድን አይደለም። ለአማራ ህዝብ ትግል እስከ ዛሬ ድረስ አስቀድሞ ይሄ የአማራ ትግል የተጀመረው ዛሬ አይደለም። በጣም ብዙ መስዋዕትነት ተከፍሏል። ዛሬ በጦር ሜዳ ከሚያልቀው በላይ በሰላማዊ ትግል ብዙ ሰዎችን አጥተናል። ታላላቅ መሪዎችም ተፈጥረው ነበር። ፕሮፌሰር አስራትን አንገላቶ ስም ሰጥቶ ትግላቸውን ግቡን እንዳይመታ legacy ያቸው እንዲጠፋ ያደረገው የአማራው ተወላጅ ነው። ዛሬም ስለ እስክንድር መናገር ይችላል። እስክንድር ማንም የሚያውቀው የዘመናት ታጋይ ሰው ነው፣ ፖለቲከኛ ነው፣ ሊተች ሊገመገም ይችላል። ነገር ግን ይሄን ትግል ኃላፊነት ወስዶ ከሰላማዊ ትግል ወደ ትጥቅ ትግል ወደ ጫካ ሲገባ ያለውን ክፍተት ለመሙላት፣ ትግሉ ባለቤት እንዲኖረው ለማድረግ፣ እሱ ሊመራው ሳይሆን አጠቃላይ የአማራ ህዝብ ትግል መልክ ባለው መዋቅርና ድርጅት እንዲሆን ነው። አሁን እሱን single out እየተደረገ እስክንድር ላይ ከፍተኛ ዘመቻዎች ይደረጋሉ። በጣም በሚያሳፍር ደረጃ ከጎጃም ተባሮ ወጥቷል፣ ከሸዋ ተባሮ፣ እንደዚህ አይነት በጣም በጣም ነው። በስሙ ክፍለ ጦር ያቋቋሙ የአማራ ህዝብ እስክንድር ልጁን፣ ተምሳሌት የሆነ ልጁን አያባረርም። እስክንድር ባለፉት 30 ዓመታት በጋዜጠኝነቱ በሰላማዊ ትግሉም የከፈለው መስዋዕትነት እያንዳንዱ ህዝብ የሚያውቀው ነው። ተምሳሌትነቱ በዚህ ትውልድ ውስጥ ነው። እስክንድር ሲሳሳት ስህተቱ ሊነገር ይገባል። ተምሳሌትነቱ ስብዕናው ግን ፈጽሞ ሊነካ ይገባል። በዚህ ትውልድ ውስጥ ተምሳሌት የሆነ በአምሳያው በሱ ልክ ጳጳሳትም መነኮሳት እንኳን አልተገኙም መስዋዕትነት ለመክፈል። የሚሳሳተውን ማረም፣ የጎደለውን እንዲሞላ አቅጣጫ መስጠትና መጠቆም፣ ሰነድም ጽሁፍም ካስፈለገ ይሄንን እንካ ይሄን ተመልከት ብሎ ማለት ሙሉ በኩል ይሄ አይደለም። እስክንድር ሰው ነው። በቤተሰቡ ጭምር ዋጋ የከፈለ ታላቅ ሰው ነው። ግንባሩ ራሱ ያመጣው የፖለቲካ ፍልስፍና አዲስ የቀየሰው ስትራቴጂ ኖሮ አይደለም በአንድ ጊዜ በሚሊዮኖች ዶላር ገንዘብ እርዳታ ያገኘው። አንድም በእስክንድር፣ ሁለተኛም ሻለቃ ዳዊትን የሚያህል ከፍተኛ ተሞክሮ ልምድ ያለው ምሁር የግንባሩ መሪ ሆኖ መምጣት ነው። እና ህዝቡ ገንዘብ ሲሰጥ የፖለቲካ ideology ውን ተመልክቶ ሳይሆን በትግሉ ሂደት ውስጥ በጽናቱ፣ በቁርጠኝነቱ፣ በተምሳሌትነቱ ፈጽሞ ወደኋላ የማይል ጠንካራ መሪ መኖሩን አይቶ ነው። እና የአማራ ህዝብ ትግል ወደ ከፍታ መጥቷል። ከምንም
ምናልባት አቶ ኃይለ ገብርኤል ከእስክንድር ጋር በተያያዘ ስለ እስክንድር ምስክርነት መስጠት በጣም በጣም ይቻላል። ሁላችንም እስክንድር አርአያችን በጋዜጠኝነቱም በሰብአዊ መብት ታጋይነቱም ልቆ የሚጠቀስ ነው። ይህንን መካድ የሚያስፈልግ አይደለም። ግን አሁን እስክንድር መጨረሻ ላይ የወሰነው ውሳኔ በተለይ በጣም በሚያስፈልግበት ሚናው ላይ አልተገኘም። እዛ ቦታ ላይ ያለውን ትግል መደገፍ የሚቻለው እዛ በረሃ ድረስ ወርዶ አይደለም። ከዛ ይልቅ በዛ በተሻለ ሁኔታ የእስክንድር አስተዋጽኦ የሚያስፈልግ አሁን ምድረ በዳ የሆነበት ሁኔታ አለ። ይህን ትግል አንድ ወጥ የሆነ ምንድነው የህዝብ ግንኙነት ስራ እንኳን የሚሰራ ሰው የለም። የተበታተነ የህዝብ ግንኙነት ስራ ነው። ትርክቱ ራሱ የተበታተነ ነው። ይህን ትርክት ወደ አንድ ቅኝት አምጥቶ ልክ ያኔ በኦሮሞ ህዝብ ትግል ጊዜ ታስታውሳለህ፣ እነ ጀዋር ወስደው ትርክቱን ወደ አንድ ማዕከል አምጥተውታል። ያን ወደ ማዕከል ለማምጣት የሚያስችል አቅም ነበረው እስክንድር። አሁን ተበታተነ፣ እዚህም እዚያም ብዙ ነገር ነው የሚባለው እና ከዛ አንጻር የእሱ አስተዋጽኦ በሚያስፈልግበት ቦታ ላይ እሱ ሌላ ቦታ ተገኘ። ያም በመገኘቱ ነገሩ ያልጠራላቸው ብዙ ነገር ሲያነሱ ነበረ እንጂ የእስክንድርን አስተዋጽኦ የእስክንድርን ዋጋ መስዋዕትነት ከማሳነስ ብቻም አይደለም። አንዳንዶች ከዛ አንጻር የሚጠቅሱ አሉ። እነሱ ፈጽሞ ተቀባይነት የላቸውም። ከዛ ግን በቅንነት የእስክንድርን ሚና፣ አቅም፣ ጉልበት፣ መስዋዕትነትን ተረድተው በዚህ በኩል ቢገኝ ደግሞ የተሻለ ነው ብለው አስተያየት የሚሰጡ ወገኖች አሉ። እነዚህንስ አንድ ላይ መደመር ይቻላል ወይ? አንድ ላይ መውቀስ ይቻላል ወይ?
አይ፣ በቅንነት ሊሆን ይችላል። ነገር ግን እስክንድር ውጭም ቢሆን የአማራ ፖለቲካ በደንብ ግልጽ መሆን መቻል አለ። የአማራው ጠላት ሆዳም አማራ ነው ብሎ ፕሮፌሰር አስራትን አሳምሞ የገደላቸው የወያኔ አገዛዝ ብቻ አይደለም፣ የአማራው ምሁር ተራ የሆነ ተጽዕኖ ጭምር። አሳምነውን ትላንት ሲሞት በአሳምነው ትግል ላይ ሌሎች ሲያፌዙበት የነበረው ነው። የእስክንድር ሚና፣ እስክንድር ቢያንስ ቢያንስ አንድ እውነት መናገር የሚገባን ይመስለኛል። በኢትዮጵያ ገበሬዎች ገንዘብ ታክስ እስክንድር አልተማረም። አባት እናቱ ያስተማሩት በራሱ ቤተሰብ ትምህርት የተማረ ነው። ከገበሬው የተወለዱት፣ ጎጇቸው የፈረሰው፣ ቤተሰባቸው አሰቃቂ ሁኔታ ውስጥ የገቡ አንድ ተምሳሌት የሆነ ከውጭ ሄዶ ትግሉን የመቀላቀል የሚታይ አንድም ሰው አላየንም። ይህን የሚሉት ሰዎች ቀያቸው እየፈረሰ ዘመዶቻቸው እየተገደሉ ባሉበት ሁኔታ ውስጥ ገብተው ይህን የሚሉ አሉ። ከቀናነት ሊሆን ይችላል። ነገር ግን ያለብንን ክፍተት እንዴት ነው የምንሞላው ነው። የአማራው ህዝብ ትግል እንዴት ነው አንድ ለአንድ መያያዝ የሚችለው? የተጀመሩ እንቅስቃሴዎችን እንዴት ነው ወደ አንድ አድርጎ መሄድ የሚቻለው? እስክንድር ይሄንን የውጭውን እንቅስቃሴ ቢመራውም እንደዚሁ ነበር። ይሄን ክፍተት ለምን እኛ በውጭ ያለነው አንሞላውም? ይሄ ሰውዬ ተምሳሌት ሆኖ ጫካ ገብቷል። የእሱን ክፍተት ለመሙላት ምሁራን ለምን አይመጡም? ለምሳሌ የአማራ ህዝባዊ ግንባር ሲቋቋም በርካታ ሰዎችን ሁላችንም አናግረናል። ድርጅት ውስጥ ገብታችሁ ትግሉን ምሩት ብለናል። ፈቃደኛ የሆነ ነው የጠፋው። እንዳልከው ከቅንነት እስክንድር ውጭ ሆኖ ትግሉን ቢመራ የእኔም ፍላጎት ነበር። ቢሆንልኝ ቢሳካልኝ የሰጠሁትን ምክር የከፈለው መስዋዕትነት ይበቃልና በውጭ ሆነ ብትታገል ይሻላል ብዬ ነበር። እኔም ይሄን የማምንበት ነው። ነገር ግን የእኔ መክሊት እዛ ነው ብሎ ገብቷል። ራሱን አሳልፎ ሰጥቷል። ይሄን ክፍተት እንዴት እንሞላለን፣ ይሄን እንዴት እንደግፋለን፣ የጎደለውን እንዴት እናቃናለን የሚለው ላይ ትኩረት ቢደረግ መልካም ነው። አሁንም የአማራ ህዝብ ትግል ከምንም እዚህ ከፍታ ላይ መጥቷል። ይሄን ከፍታው አሁን በክልሉ ውስጥ ታጥሮ የተቀመጠውን የአማራ ህዝብ ትግል ወደ አዲስ አበባ እንዲያመራ፣ መላውን የኢትዮጵያውያንንም የሚያንቀሳቅስ እንዲሆን ምን መሰራት አለበት? ይሄ ሁሉ ምሁር ስትራቴጂ ማውጣት አለበት። ተግባብቶ መስራት መቻል አለበት። ተቋሞች ሲፈጠሩ ተቋሞችን አግዞ መቆም ሲገባ ለመጥለፍ የሚደረገው ነገር መቆም መቻል አለበት። በጋራ እስካልቆምን ድረስ ወደፊት መራመድ አንችልም። የአማራ ህዝብ ትግል ትልቁ እንቅፋት በጋራ ለመቆም እንዳይቻል በተለይ ከውጭ toxic የሆነ ፖለቲካ ሲራመድ ነው የቆየው። ባለፉት 18 ዓመታት ሁለት ሶስት ሰዎች ነበር አማራ ተወካይ ሆነን የነበር። በአማራ ትግል ውስጥ ለመግባት ፈቃደኛ ያልነበረው ሁሉ ዛሬ በአፍራሽ ነገሩ እየተሰባሰበ ነው። ያንን ህዝብ ትግል ወደፊት ለማምራት የሚያስችለውን ክፍተቱን እንሙላለት ነው። ከዛ በተረፈ የአማራ ህዝብ ትግል ላይመለስ ተነስቷል። በሰይፍ በብዙ ፖለቲካ እንቅስቃሴ ተሞክሮ ነበር። ህዝቡ እየተሰየፈ ዋጋ እየተከፈለ ዛሬ ለመብት ለነፃነቱ ዘብ ሆኖ ተነስቷል። ይሄን ትግል ለውጤት እንዴት ነው የምንደመደመው የሚባለው ትልቁ ስዕል ላይ መመልከት መቻል አለብን። የአንድ ቡድን ወይ የሌላ ቡድን አይደለም። እስክንድር እንደ ግለሰብ ሊያጠፋ ይችላል። ዘመነ ካሴ ራሱ ሚና ሊኖረው ይችላል። እነዚህ ሁሉ ወንድሞች ግን ህይወታቸውን ነው የተቤዙ። የእነሱን ክፍተት እንዴት ነው የምንሞላው ነው። ያንን ክፍተት ለመሙላትም ነው ግንባሩ ተመስርቶ የነበረው። የሚቻለውን ሰርቷል። ስህተቶች የሉም። ስህተት የማይሰራ አካል የለም። ስህተቶች ተፈጥሮ ሊሆን ይችላል። ለምሳሌ አሁን ግንባሩ ሚናውን ጨርሶ ወጥቶ ይሄን ሚናውን ደግሞ ሌሎች እንዴት ተክተው ነው መስራት ያለባቸው? ወደ ጎጥ እየወረደ ነው። የአማራ ህዝብ አደረጃጀት እየወረደ ነው ያለው። ገንዘብ እየተሰበሰበ ያለው አሁን በአውራጃ፣ በክፍለ ሀገር፣ በጎጃም፣ በሸዋ እየተባለ ነው። በዚህ አጋጣሚ አሁን የተጀመሩት የገንዘብ ማሰባሰብ እንትኖች አሁን ላለው emergency አስፈላጊ ስለሆነ እሱን ልናወግዘው አይገባም፣ መሰጠት አለበት። ነገር ግን ድርጅታዊ ቅርጽ ይዞ ወደ ክፍለ ሀገራዊ አደረጃጀት እንዳይሄድ ከፍተኛ ጥንቃቄ መደረግ አለበት። ለጊዜው ግን የጠየቁትን ገንዘብ ማገዝ መደገፍ መቻል አለበት። ከአማራ ክልል ወጥቶ ትግሉ ወደ አዲስ አበባ እንዴት ነው የሚመጣው? ሌሎች ማህበረሰቦች እንዴት ነው ይህን ትግል ሊያግዙን የሚችሉት የሚለው ነገር ላይ መታሰብ መቻል አለበት። የሁላችን ትኩረት መሆን ያለበት 4 ኪሎ ላይ ነው። ይህን ብዬ ነው የማስበው።
አቶ ኃይለ ገብርኤል፣ ይሄ ከእርዳታ ማሰባሰቡ ከሀብት ማሰባሰቡ ጋር በተያያዘ ቀደም ሲልም በማስታወቂያ ላይም የሁለት አካባቢዎች የጎንደርና የሸዋ አስተባባሪዎች ገንዘብ ማሰባሰብ እንቅስቃሴ ውስጥ ነው ያሉት። እሱ በተመለከተ ቀደም ሲል እርስዎ እንዳሉትም ለጊዜያዊ በሆነ መልኩ አሁን በጣም አጣዳፊ የሆነ የሰብአዊ ቀውስ የተከሰተ በመሆኑ ያንን ለመታደግ የጠሩት የገንዘብ ማሰባሰብ ነው። በዘላቂነት ግን እንደተባለውም በእንዲህ በክፍለ ሀገር በአውራጃ ሳይሆን በአጠቃላይ በአንድ እዝ በአንድ ተቋም ስር መሆን እንዳለበት ይታመናል። ወደኋላ ላይ እንመጣበታለን። ሻለቃ ዳዊት፣ ቀደም ሲል መግለጫው ላይ ሲገልጹልን ወደ አዲስ አበባ ይሄድ ነበር በወቅቱ በዛ momentum፣ በዛ ሙቀትና በዛ ፍጥነት፣ በዛ ወኔና እልህ ይሄድ ነበር። ያ አልሆነም ሲባል አሁንስ አይሆንም ወይ? እንዴት ነው የማይሆነው? እንደውም የበለጠ የመሀል አገዛዙ እየተዳከመ የመጣበት የአማራ ሕዝብ ትግል እንደው በጣም ቀስ እያለም ቢሆን ወደ አንድነት እየመጣ ያለበት ነገር ነው የምናየው። በእርግጥ ክፍተቶች አሉ ትግሉ ላይ። የአማራ ሕዝብ ትግል ወደዚህ የመጣው ዝም ብሎ ከመሬት ተነስቶ አይደለም። ብዙ መከራዎችን አልፎ ብዙ ችግሮችን አልፎ ነው እዚህ ደረጃ የደረሰው። ግን ከዚህም በላይ እንዲሄድ ይጠበቃል። በተለይ እንደናንተ አይነት ልምድ ያለው ብዙ እውቀት ያለው ትግሉን በወታደራዊም ሆነ በተለያየ መስክ ማገዝ የሚችል ሰው ይህን አንድነት እንዴት ነው እስካሁን ማምጣት ያልቻለው? አሁንም ወደፊት እንነጋገር። ወደኋላ ያለው ነገር ብዙ ብዙ ነገር ሊያስነሳ ይችላል። ወደፊት እንዴት ነው ከአማራ ትግል ክልል ወጥቶ ወደፊት መሄድ ያለበት? እስካሁን ፖለቲካው አልተሰራም። ፋኖ ወታደራዊ እንቅስቃሴ ላይ ነው ያተኮረው። አዎ በእርግጥ ወታደራዊ እንቅስቃሴው ያስፈልጋል፣ ጊዜ ወስዷል። ግን የፖለቲካው ስራ መሰራት አለበት። ከአማራ ክልል ለመውጣት ፖለቲካ ሳይሰራ ፈጽሞ የሚቻል አይደለም የሚሉ ወቀሳ የሚያቀርቡ ሰዎች አሉ። ዝም ብሎ ወቀሳቸውን መጣል አይገባም፣ ትርጉም ያለው ወቀሳ ስለሆነ። እዚህ ላይ እንደው ሻለቃ ዳዊት ወደፊትን እንመልከት፣ ምን መሆን አለበት?
አዎ ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ይሄ ነው መነጋገርም ያለብን እንደዚህ ያለ ጉዳይ። ያንን chapter ለመዝጋት ብዬ ነው ቅድም የተናገርኩት። ግን አንድ ነገር መናገር ገንዘብ ጉዳይ አንስቼ ነበር። በባንክ የተያዘ ገንዘብ አለ። ወደ 1 ሚሊዮን ዶላር በላይ የሆነ ገንዘብ ተይዞብናል። እሱም ያው ወሬ ተወርቶ ምቀኞችም ሊሆኑ ይችላሉ አስወርተው እንዲያዝብን አድርገዋል። ነገር ግን ጠበቃ ቀጥረን ያው አሁን ወደ መለቀቁ እንጃ ከወጣ በኋላ ተለቆ ሊሆን ይችላል። ግን ይሄንን ገንዘብ መቆጣጠርና መከታተል የህዝብ ጉዳይ ነው፣ የአማራ ህዝብ ጉዳይ ነው።
እና ያ ገንዘብ የት ነው ያለው፣ እንዴት ነው የሚከፋፈለው የሚለው ነገር ያው ትኩረት የሚጠይቅ ነገር ነው። ያው ይህንን በመጠየቅ ተገቢ ነው። በምን ስራ ላይ እንደሚውል፣ በምን ተግባር ላይ እንደሚውል መከታተል የህዝብ ጉዳይ ነው። ግን ያ ገንዘብ ነበር፣ እኔ እስካለው ድረስ ነበረ፣ ባንክ ውስጥ ነበረ፣ ይለቀቃል ተብሎ ነው። አሁን ላልከው መሳይ፣ ይሄ ነው ትልቁ ነገር። ግንባሩ ያንን ሰራ፣ አለቀ። ትልቁ ነገር እኔ ስገባ ያ ነው ተሰራ። ዋናው የማንቃት፣ የማደራጀት፣ የማሰባሰብ ጉዳይ ያው እነሱ ናቸው የሚሞቱት፣ እነሱ ናቸው የሚሰዉት፣ እነሱ ናቸው። እኛ ድጋፍ የመስጠትና ሀሳብ የመስጠት ነው። እዛ ዝግጁነት ላይ ደርሷል። በራሳቸው ብርታት የበለጠ በእኛ ድጋፍ፣ በእነሱ መስዋዕትነት፣ በእኛ ድጋፍ እዚህ ደረጃ ላይ ደርሷል። አሁን ከእንግዲህ ወዲያ ማሰብ ያለብን ሁለተኛው ምዕራፍ ላይ ነው። ሁለተኛው ምዕራፍ ያልኩት እንግዲህ እኔም አንዱ ከግንባሩ የወጣሁበት ምክንያት ይሄ ነው። ከእንግዲህ ወዲያ ግንባሩ ያንን technical ተልእኮውን አሟልቷል፣ more or less አሟልቷል። ይቀጥላል። Fundraising ነው የሚቆየው። Fundraising ለ fundraising ብዬ እዛ አልቆይም እኔ። ወደ ትልቁ ምዕራፍ መዘጋጀት ማለፍ አለብን። ሁለተኛው ምዕራፍ ነው ትልቁ ምዕራፍ እና ወሳኝ ምዕራፍ። ይህም ታላቁ ስዕል ነው። አሁን ያልከው 4 ኪሎ ነው። እንዴት ነው ከአማራ ምድር አውጥቶ ትግሉን ወደ ስርዓት ለውጥ ለመሄድ እንድንችል ምን መደረግ አለበት የሚለው ሀሳብ ይጠይቃል፣ ልምድ ይጠይቃል፣ እውቀት ይጠይቃል። ሜዳውን ደግሞ የኢትዮጵያን ሜዳ በደንብ ማወቅ ይጠይቃል። ስለዚህም composition ኑ ይሄንን strategically የ military ንም ስትራቴጂ ሆነ የጠቅላላ አሰላለፉን በጠቅላላ ማወቅ የሚችሉ ሰዎች፣ መስራት የሚችሉ ሰዎች ያንን መስራት አለባቸው። ግንባሩ ይሄን ሊሰራ አይችልም። ማንም አቅም ያለው ድርጅት እዚህ ውስጥ የለም። አሁን ግንባሩም አይደለም መስራት ያለበት፣ ይሄ ሜዳ ላይ ነው መሰራት ያለበት። ሜዳ ላይ ያለው እነሱ የሚጎላቸውን ማሟላት አለብን፣ በእውቀትም ሆነ በችሎታም ሆነ በገንዘብ ድጋፍ በቃም ቢሆን። ስለዚህ ያ ላይ መሄድ አለብን። ትልቁ ስዕል ላይ ማተኮር አለብን። አሁን የምንነጋገረው 80% ወይ 90% ልለው ብሎ አንተ የበለጠ ይህን ታውቃለህ። ምንድን ነው የሚያወያየን? በሚዲያ ውስጥ የበለጠ የሚደረገው ሁኔታ ነው። ጎጃም ላይ፣ ጎንደር ላይ፣ ሸዋ ላይ፣ ወሎ ላይ ምን ተደረገ ነው እንጂ ያንን የተቋቋምንበትን ዓላማ 4 ኪሎን ያየ ስዕል ላይ አንከራከርም፣ አንወያይም። ደግሞ ይሄም ደግሞ መወያየት ያለበት ከእንግዲህ ወዲያ የሚሰራው ስራ ሁሉ በአደባባይ የሚሰራ ስራ አይደለም። ከእንግዲህ ወዲያ ዝቅ ብሎ ከእናንተ ጋር መገናኘት ዝቅ ብሎ more or less ደግሞ ወደ አዲስ አበባ ሊያዘግመን የሚችለው ስትራቴጂ ምንድን ነው መሆን ያለበት? የ military strategy ይጠይቃል። የእንትኑ የፋኖ አንድነት ላይ ይጠይቃል። ጥናቶች አሉ። ጥናቶች መጠናት አለባቸው። ዲፕሎማሲ ይጠይቃል። PR ይጠይቃል። ብዙ ነገር ይጠይቃል። ስለዚህ ወደዛ የሚያስብ መዋቅር ግንባር ውስጥ አልነበረም። ስለዚህ ያ ደግሞ ያ መዋቅር ስራውን አብቅቷል። ከእንግዲህ ወዲያ ሌላ ስራ የሚሰሩ ኃይሎች ካሉ ከነሱ ጋር አብረን እንሰራለን። አለበለዚያም በመጽሐፍ በመወያየት ይህንን ንቃት ለመስጠት እንሞክራለን፣ ይህንን መልእክት ለማስተላለፍ እንሞክራለን በሚል ነው ከዛ የወጣሁት። እና ያልከው ነው ትልቅ ሀሳቦች ነው። ከእንግዲህ ወዲያ ትኩረታችን ወደዛ እንዲሆን ብዙ ስራ መሰራት አለበት። የሚሰሩትን ስራ ይሄ ይሄ ብሎ መዘርዘር ይቻላል፣ ግን ወደዛ ማተኮር አለብን። በተቻለ መጠን አልፎ አልፎ የእነሱን የመንግስትን ዓላማ ወደኋላ ትተን ወደፊት መቅደም አለብን። ወደ አዲስ አበባ መሄድ የሚቻልበት መንገድ በ military ም ሆነ በሀሳብም በዝግጁነትም የሽግግር ስርዓትን በማቋቋም ረገድ ምን መምሰል እንዳለበት እዛ ላይ ነው ማተኮር ያለብን። በጣም ማተኮር ያለብን አሁን ያለንበት የሁለተኛው ምዕራፍ more የሀሳብ፣ የውይይት፣ የፕላን፣ የቅንጅት ጉዳይ ነው እና ትክክል ነህ ማለት ነው። ይሄ መደረግ ያለበት ነው። እንግዲህ የሚያደርግ የሚገባቸው ሰዎች ያደርጉታል ብዬ አስባለሁ።
ሻለቃ ዳዊት፣ በዝርዝር መነጋገር ያለብን ይመስለናል። ምናልባት ወደኋላ የምንሄደው አንዳንድ ጊዜ እነዛን ስህተቶች ዳግም እንዳንደግማቸውና አሳርመን ወደፊት እንድንሄድ ለማድረግ ያህል ነው። አቶ ኃይለ ገብርኤል፣ እዚህ ደረጃ ላይ እንገኛለን ነው። ዛሬ የህልውና ትግሉ መስዋዕትነት እያስከፈለ ነው። የተለያዩ የአማራ ህዝብ ባለፈው በህወሓቱ የ2 ዓመት ጦርነት ጊዜ ወደ 500 ቢሊየን ብር አካባቢ ነው infrastructure በአጠቃላይ መሰረተ ልማት የወደመበት። አሁን ይሄኛው ሲጨመርበት ምናልባትም ከ30 እስከ 50 ዓመት ተመልሶ ለመቋቋም የሚያስችል ጊዜ እንደሚወስድበት ነው የሚነገረው። ጦርነቱ በተራዘመ ቁጥር መስዋዕትነቱም አጠቃላይ ሁኔታውም እየከፋ ነው የሚሄደው። ያንን ማሳጠር ይገባልና አሁን ያለው ወቅታዊ ቁመና ወደፊት እንዳንሄድ ያደረጉትን ነቅሶ ለማውጣት ምን ምን ነገሮች መደረግ አለባቸው? በተለይ ትግሉ በዋናነት ተጽዕኖ እየፈጠረ ያለው ውጭ ያለው ኃይል ነው። ውጭ ያለው ኃይል በተለያየ መስክ በፋይናንስ፣ በአጠቃላይ እዚህ ቁጭ ብለው በ remote control በሚመስል መልኩ በርቀት መቆጣጠሪያ ትግሉን ወዲህ ወዲያ መምራት የሚፈልጉም ኃይሎች አሉ። እዚህ ያለው አንድ መሆን አልቻለም። እዚህ ያለው አንድ መሆን ባልቻለበት ሁኔታ እዛ ትልቅ ችግር ነው የሚፈጥረውና ብዙ መስተካከል ያለባቸው ነገሮች አሉ። መሬት ላይ ያሉት እውነት ለመናገር እዚህ ካሉት በተሻለ ሁኔታ ወደ አንድነት ለመምጣት ሰፊ እድል አላቸው። እዚህ ያሉት ነው በተለይ ነገሮች እንዲበላሹ እያደረጉ ያሉትና ከዚህ አንጻር እንደው ምን ምን መደረግ አለበት? ስለ ችግሩ አብዝቶ ከማውራት ስለ መፍትሄው ይበልጥ ጊዜ ሰጥቶ ማውራቱ የተሻለ ስለሚሆን ነው። እስቲ አቶ ኃይለ ገብርኤል።
ልክ ነው መሳይ። አለመታደል ሆኖ የመታን እንቅፋት ነው ድጋሚ እየመታን እዚህ የደረስነው እና አሁንም ያለው መፍትሄ መግባባትና አንደኛ ትልቁ ችግር በፖለቲካ ትግል ሂደት ውስጥ የተለያዩ ሰዎች አሰላለፋቸውን ለውጠው በተለያየ ቦታ የነበሩ አሉ። ልምድ ያላቸው፣ ችሎታ ያላቸው፣ ከፍተኛ ተሞክሮ ያላቸው ወገኖች እና እነዚህን ወንድሞችም ወደ ትግሉ መጥተው ትግሉን እንዳያግዙት ከፍተኛ የስም ማጥፋትና የመግፋት ነገሮች አሉ እና በአብዛኛው አሁን በውጭም እንደምናየው ተሞክሮ የሌለው የ social media መንጋ ነው ያለው እንጂ የፖለቲካ ንቃተ ህሊናው የጠነከረ ትግሉን ተቀናጅቶና ተሰባጥሮ ሊሄድ የሚያስችል ስራ እንዲሰራ የሚያስችል የሰው ኃይል በስፋት አይታይም። ልምድና ተሞክሮ ያላቸው ሰዎች መጥተው ለማገዝ ሲሞክሩ የመግፋቱ ተግባር መቆም መቻል አለበት። ከህወሓቶች መማር ያስፈልጋል። የህወሓት ሰዎች እነ ስዬ አብርሃ ህግ የወጣለት ቤተሰቡን ጨምሮ በሌብነት የፈረጁትና ያንገላቱት ሰው የትግራይ ጉዳይ የህወሓት ጉዳይ ሲሆን ሁሉን ጥሎ በጋራ ቆሞ የበኩሉን አስተዋጽኦ ለማበርከት ችሏል። በእኛ በኩል ግን ኢትዮጵያዊ ወገኖች አማራም ሆኑ ሌሎች ወገኖች መጥተው ለማገዝ ሲፈልጉ ያለፈ ስም እየሰጡ መግፋት ተገቢ አይደለም። ተሞክሮና ልምድ ያስፈልጋል ይህን ትግል ወደፊት ለማምጣት። የአማራ ህዝብ ትግል አሁን ባለው ቁመናው መንግስትን ለመጣል የሚያስችለው አሟልቷል። ነገር ግን መቀናጀት፣ መጠናከርና በጋራ ግቡን ተልሞ ስትራቴጂ ነድፎ፣ grand strategy ነድፎ ወደዛ ለመምራት የሚያስችለው ስራ እንዳይሰራ የመጠላለፉን ይሄን መጠላለፍ አቁሞ ሌሎች ማህበረሰቦች ለምሳሌ ግንባሩ ኃላፊነት ወስዶ አንዱ ስንሰራ የነበረው ሌሎች ኢትዮጵያውያን ማህበረሰቦችን ከፋኖ ጋር ማስተባበር ነው፣ alliance መፍጠር ነው። ይህንን ስራ ለመስራት ግንባሩ ብቻውን ኃላፊነት መውሰድ የለበትም። ሌሎች የአማራ አደረጃጀቶችን እዚህ ጨምረን መስራት አለብን ብለን ስንጓተት እነዛ ሰብስበናቸው የነበሩ ኃይሎች ተበተኑ። ከሶማሌም፣ ከአፋር፣ ከጋምቤላ፣ ከደቡብ ምዕራብ የተሰባሰቡ ወገኖች ነበሩ። የፋኖን ትግል ለማገዝ የበኩላቸውን አደረጃጀት alliance ለማሳየት የሚፈልጉ እና እዚህ ያለው የተበታተነው ትግል የትም አይደርስም። ላለፉት ረጅም ዓመታት አይተናል። የአማራን ድርጅቶች አንድ አድርጎ አንድ ወጥ አደረጃጀት ለመፍጠር ረጅም ሙከራ አድርገናል። ያው በጋሼም እኔም አብረን ብዙ ብዙ ሙከራዎች ነው የተደረጉት እና ቆም ብለን ማሰብ መቻል አለበት። ማህበረሰቡም መግፋት መቻል አለበት። የልዩነት ሰበዞች የሚጎትቱትን መግፋት አለበት፣ ማቆም መቻል አለበት። ወደ አንድነት ትግሉ እንዲመጣ መደረግ መቻል አለበት። ከዚህ በኋላ ያለው መፍትሄ የፋኖ አመራሮች በውጭ ያለው ኃይል ተግባብቶ ጠንካራ የሆነ ማዕከል መፍጠር እንደማይችል ተረድተው ሀገር ውስጥ ያሉ የፋኖ አደረጃጀቶች እነሱ አንድ ግንባር ፈጥረው በዚህም እነሱ ሊወክል የሚችል አንድ አደረጃጀት ማምጣት መቻል አለባቸው። የአማራ ትግል ወደ አንድ መምጣት አለበት። በአውራጃ ተወስኖ የትም የትም መድረስ የምንችለው ልናሳካው የምንችለውም ነገር የለም። የጎጃምም አባይን አይሻገርም፣ የሸዋውም ደብረ ሲናን አያልፍም። በዚህ አይነት አደረጃጀት እዛው ሰርክል ውስጥ ህዝባችን ሲጎዳ ነው የሚቆየው እና ወደ ማዕከል ለመምጣት የሌሎች ማህበረሰቦች ተሳትፎ ያስፈልገናል። ኢትዮጵያ ኃይሎችንም ማሰባሰብ ያስፈልገናል። ተሞክሮና ልምድ ያላቸውም ፖለቲከኞች በትግል ውስጥ እንዲሳተፉ እድል መስጠት መቻል አለብን። የእርስ በርስ ሽኩቻው መቆም መቻል አለበት። ይሄን ማድረግ ከቻልን እኔ እውነቴን ነው በአጭር ጊዜ ውስጥ ያበቃለት ስርዓት ነው። ኢኮኖሚው ተንኮታክቷል። ወታደራዊ ኃይሉ ሞራሉ ተሰብሯል። ይሄንን ስርዓት በቀላሉ ለመፈንገል የሚያስችል ደረጃ ላይ ነን ያለነው። ክፍተቱ እኛ ጋር ነው ያለውና ይሄን ክፍተት ለመሙላት በተለይ በዲያስፖራ ያለው ማህበረሰብ እንደ አንድ ልብ ተናጋሪ መሆን መቻል አለበት። ሌሎች የመከፋፈል ስራዎችን ለማስቆም መጣር መቻል አለበት። ትችቶችን፣ አላስፈላጊ አሉባልታዎችን ትቶ ትክክለኛ አንድ ተቋም እንዲመጣ መገፋት መቻል አለበት። አሁን እየተካሄደ ያለ የገንዘብ ማሰባሰብ አለ። ቅድም እንዳልከው ለሸዋም፣ ለጎጃም፣ ለጎንደር ለእነሱ ገንዘብ ይሰጥ። ከዚህ በኋላ ግን ወዴት ነው የምንሄደው? የአማራ ትግል አንድ አርጋችሁ አምጡ ብሎ መጠየቅ መቻል አለበት። ገንዘብ ይስጥ፣ ጥያቄ የሚያቀርብ የፋኖ አመራሮች መልእክት ማስተላለፍ አለበት። በዚህ አጋጣሚ አንድ ወጥ አመራር ሀገር ቤት ፈጥረው ያምጡ። ፕሮፌሰር አስራት ተናግረውታል። የኢትዮጵያን ሕዝብ ነፃ የሚያወጣው የአማራ ገበሬ ነው ብለዋል። ያ ገበሬ እንዳልከው ሀሳቡ ጥልቅ ነው፣ አመለካከቱ ሰፊ ነው፣ ሌሎች ማህበረሰቦችን አቃፊ ነው። ህልሙም ኢትዮጵያን አንድ አድርጎ ከዘር ፖለቲካ የጸዳች በማንነት ላይ ሳይሆን በኢትዮጵያ በዜግነት ላይ የተመሰረተ ስርዓት ለማምጣት የሚታገል ትውልድ ነው የተፈጠረው እና ይሄ ትግል መላው ኢትዮጵያውያንን የሚፈውስ ስለሆነ ሌሎችንም አስተባብረን ወደፊት ለመሄድ የአማራው የዲያስፖራ ፖለቲከኞች ቆም ብለን ማሰብ መቻል አለብን። ትግሉ ላይ መተኮር መቻል አለብን። ከአካባቢና ከአውራጃ ወጥተን ማዕከሉ ላይ መታሰብ መቻል አለብን። ይሄ ትግል ተቀለበሰ አማራ የሚባል ማህበረሰብ በህይወት አይኖርም። ይሄ ትግል ተወዶ የተገባበት ሳይሆን የመኖር ያለመኖር ነው። አማራ ደግሞ አንገቱ ነው። ጎጃም ይሁን ጎንደር፣ ዲያስፖራ ይሁን ማን፣ ሀረር ይሁን ምን፣ ሁሉም እየተገደለ ነው ያለው እና ከዚህ ለመውጣት በጋራ ለጋራ ዓላማ መቆም ያስፈልጋልና ልዩነቶችን ማጥበብ መቻል አለብን። የኖርነው ቅራኔ ስንፈታና ቅራኔዎችን ለማድረቅ ስንጥር ነው የቆየነው። አሁንስ ግን አሁን የደረስንበት ደረጃ ያን አይደል፣ እድል የለንም። ከዚህ በኋላ ይሄ ትግል ተቀለበሰ ማለት የኢትዮጵያ ህልውናም ያበቃል። አማራ የሚባለው ማህበረሰብ ዳግም ቆሞ ለመራመድ የሚችልበት የፖለቲካ ሁኔታ ይፈጠራል ብዬ አላምንም እና ይሄን እድል ተጨናቅፎ ህዝባችን ለከፋ እልቂትና ባርነት እንዳይዳረግ መታሰብ መቻል አለ። አዲስ አበባም ያለው በሌላ ቦታም ያለው ማህበረሰብ እየመጣ ያለው የ genocide አደጋ ሊያስብበት ይገባል። ይሄ ስርዓት 4 ኪሎ መነቃነቅ የጀመረ ቀን የዘር ፍጅት እንደሚያመጣ መጠንቀቅና ማወቅ መቻል አለብን። ቃል በቃል ከቤቴ ስወጣ ያው ጋሼ የምናውቀው ሰው አለ። አንድ ከፍተኛ የኦነግ አመራር ነበር። ከቤቴ ስወጣ አማራን ለመግደል የወጣሁት ይቅርታ አድርጉልኝ ብሎ ወዳጅ በነበርን ዘመን እንደዚህ ያለን ሰው አለ። ይሄ ትርክት ትውልድ ውስጥ ገብቷል። ተማረ አወቀ የምንለው ሰው የዚህ አይነት አስተሳሰብ የነበረው ነው እና ዛሬም ህዝባችን ማወቅ መቻል አለብን። ለአየለ ለከበደ ሳይሆን ለራሱ ህልውና፣ ለልጆቹ፣ ለሚስቱ ህልውና ሲል በጋራ መቆም መቻል አለበት። እርስ በርስ ከሚያባላን ነገር መውጣት አለብን ብዬ ነው የማምነው። እሱን ካደረግን ትግሉ በአጭር ጊዜ ውስጥ ግቡን ይመታል ብዬ አስባለሁ።
አቶ ኃይለ ገብርኤል አመሰግናለሁ። ምናልባት ቀደም ሲል ፕሮፌሰር አስራት አሉት ብለው የጠቀሱት አለ፣ ኢትዮጵያን ሕዝብ ነጻ የሚያወጣው የአማራ አርሶ አደር ነው የሚል ነገር ነው። ምናልባት የተለየ ትርጉም እንዳይሰጠው ነው። አንዳንዴም ትርክት አማራ ብቻ የኢትዮጵያ ነጻ አውጪ፣ አማራ ብቻ ኢትዮጵያ ማዕዘን፣ እንደዚህ አይነቱ አገላለጽ ትግሉንም በተወሰነ ደረጃ ሌሎችንም ለማስገባት በሌሎች ዘንድም ትግሉ ተቀባይነት ኖሮት የጋራ ኢትዮጵያዊ ለውጥ እንዳይመጣ ያደረገው የአንዳንድ ትርክቶች የአንዳንድ አገላለጾች የሚፈጥሩት አሉታዊ መልእክት ነው። ሻለቃ ዳዊት ወደ እርስዎ ነው መጣው። እርስዎም በአንድ ወቅት የተናገሩት ነገር በዚህ መልኩ ተቃኝቶ የአማራ ሕዝብ የኢትዮጵያ ልክ እንደሆነ ወይም ደግሞ በአማራ የምትሰራ ኢትዮጵያ ነው መምጣት ያለባት ብለዋል በሚል ነው የተናገሩትም ተጠቅሶ ብዙ ነገር ተብሏል። ለማንኛውም አሁን ትርክቱም ሆነ አጠቃላይ የፖለቲካ ቅኝቱ የአማራ ፋኖ የሚያደርገው ትግል በአንድ ማኒፌስቶ በአንድ የፖለቲካ ፕሮግራም መውጣት አለበት። ያ ባልሆነበት ሁኔታ የውጭ ኃይሎች ራሱ አሁን ዓለም አቀፍ እንደነ አሜሪካ ጨምሮ ያሉት የምዕራባውያን መንግስታት ፋኖን የፖለቲካ ፕሮግራሙን ማግኘት ይፈልጋሉ። ግን ምንድን ነው ለመርዳትም ለማገዝም ሌላም ነገር ለማድረግም ለመቃወምም ጭምር ምንድን ነው ዓላማው የሚለውን ነገር በግልጽ የሰፈረ ነገር የለም። ያው በተለምዶ የሚባለው ነገር አለ። ብሶትን ያወጣው አዎ ለውጥ አለ፣ ትልቅ ለውጥ አለ። እውነት ለመናገር የፖለቲካ ፕሮግራም ሳይጽፍ ማኒፌስቶ ሳይጻፍ የአማራን ህዝብ ትግል የፋኖን ትግል እዛ ጂንካ ያለው ኢትዮጵያዊ እዛ ጅማ ያለው ኢትዮጵያዊ በደንብ አውቆታል። እየመጡ ነው ለምን አይመጡም ማለት እኮ የጀመረው ሌላ አይደለም፣ የተጻፈ ፕሮግራም አይቶ አይደለም። እሱ ጋር ያለ ብሶት አለ፣ እዛ ደግሞ የሚያስተጋባ የነጻነት ድምፅ አለ፣ እሱን ይደግፈዋል። ግን ደግሞ የግድ ማኒፌስቶ ወይም ደግሞ የፖለቲካ ፕሮግራም ሊኖር ይገባል። የፖለቲካ ፕሮግራም አንድ ገጽ እኮ ልትሆን ትችላለች። ይሄ ነው ዓላማው፣ አለቀ። ያንን በደንብ የተስማማበት ቢወጣ ለ reference ም ለሌላም ነገር ሌላውንም ለማሳመን ለቅስቀሳም ትልቅ አስተዋጽኦ ይኖራል ነው። ይህንን ከሌሎች ዘንድ የሚመጣውን ነገር በቀላሉ አንየው። ከዚህ አንጻር እናንተ የአማራ ምሁራን፣ እናንተ በአማራ ትግል ውስጥ ፊት መሪ ያላችሁ ታላላቅ ሰዎች እስካሁን ያላደረጋችሁት ነገር ካለ ወደፊትስ ለማድረግ ምን አስባችኋል? ይህስ ነገር በቀጣይ ትግሉን የሚያግዘውን ነገር ተረድታችሁ ምንድን ነው ወደ አንድነት ለመምጣት እያደረጋችሁ ያለው እንቅስቃሴስ ምን ይመስላል የሚለው ላይ እንደው ባጭሩ መግለጽ ከተቻለ።
አዎ፣ በአጭሩ ብዙ ጊዜ ተነስቷል። እንደዚህ ያለ እንዳልከው ተዘጋጅቷል። ነገር ግን ዲያስፖራ የሚያዘጋጀው ማኒፌስቶ ሶስት አራት version አይቻለሁ፣ አራት አራት አይቻለሁ። እና ነገር ግን ተስማምቶ ዲያስፖራውን ባለንበት ጊዜ ተስማምቶ አማራ ዲያስፖራ ይሄንን ማውጣት አልቻለማ። ተስማምቶ ማውጣት አለበት እና የተለያዩ version ኖች አሉ የወጡ እና እንጂ ያ ሳይወጣ ቀርቶ አይደለም። ነገር ግን ተነጋግረው ቁጭ ብለው እንስማማበታለን ብለው ማውጣት አለባቸው። ምናልባት እኔ
ማውጣት አለባቸው የሚሉት ሻለቃ ዳዊት እነማን ናቸው? እርስዎ እኮ አንዱ የዚህ አካል ኖት። ማውጣት አለባቸው ሲባል ራስን ዳር ማድረግ ሳይሆን ማውጣት አለብን ብላችሁ ለምን initiative ን ወስዳችሁ ወደዛ ለምን አትመጡም?
አዘጋጅተናል። በእኛ በኩል ማኒፌስቶ ተዘጋጅቷል። ማኒፌስቶ ተዘጋጅቷል፣ circulate አድርጓል። ሌሎቹም ደግሞ ያዘጋጁ አሉ። ከዛ ጋር አብሮ መዋሃድ አለበት እንጂ እኔ ራሴ ተቀብዬ ለተወሰኑ ሰዎች ሰጥቼ ተነጋገሩበት ብዬ አውጥቼዋለሁ። ተነጋገሩበት ብዬ። ነገር ግን ያ ሌሎችም ያወጡ አሉ። የአንተ ጓደኛ አወጣሁ የሚሉ አለ፣ ሌሎችም አወጣሁ የሚሉ አሉ። እነዚህ አወጣው እስቲ እንየውና እንስማማበት ነው። ግን እኔ ይህን አይነት ምሁር ያሉ እንደነዚህ አይነት ሰዎች ምሁራኖች ተስማምተው አንዱ version ላይ ይሄ ይሁን የሚል ደረጃ ላይ ጊዜ ወስዶባቸዋል እንጂ አልወጣም ብሎ መናገር ቀላል ነገር። ወጥቷል፣ አይቼዋለሁኝ፣ አይቻለሁ፣ ተነጋግረንበታል፣ ተወያይተንበታል። አንድ version ኑ፣ ሁለተኛው version ም አይቻለሁኝ፣ ምሁራኖች ያወጡት፣ አሜሪካ ያሉ ምሁራን ያወጡት። ሶስተኛና አራተኛውን አላየሁም አሉ። አራት versions of manifesto አሉ። እነሱ ቁጭ ብለው መነጋገር አለ መስማማት አለባቸው። ረጅም ጊዜ ወስድባቸዋል እነሱ። እኔ የምመርጠው ይህንን አማራ ማኒፌስቶ እዛ ኢትዮጵያ ያለው የአማራው ህዝብ ተሰብስቦ፣ በተለይ አማራ ክልል ውስጥ ያሉት አንዳንድ ሰዎች ተዘጋጅተው ትንሽ እርዳታ አግኝተው እነሱ ተነጋግረው እነሱ ቢያወጡት ነው የሚሻለው። ቀላል ነው። አላማችን ይሄ ነው። እነሱም አይነታረኩም፣ አይፎካከሩም፣ አይወዳደሩም። አንድ ሊያወጡ ይችላሉ። እና ያ ማኒፌስቶ በህሊናችን ያለ፣ በልባችን ያለ የተለያየ የአቀራረብ ጉዳይ፣ የቋንቋ ጉዳይ ነው እንጂ እስከዚህ የሚያስቸግር ነገር ሆኖ አይደለም። የታገልንበትን ዓላማ በደንብ ቀርጾ ማስቀመጥ፣ በፖለቲካ ፕሮግራም መልክ ማስቀረጽ እና ወደፊት ምን መሆን እንደምንፈልግ፣ የአማራ ህብረተሰብ፣ የአማራ ህዝብ ምን መሆን ነው የሚፈልገው፣ ዓላማው ምንድን ነው፣ እዛ ስለመድረስ ምን ማድረግ አለበት የሚለው ነው። እና ይሄ በሁልናችን በልባችን ያለ ነገር ነው፣ ይደረጋል ብዬ አስባለሁ። ግን ይህንን ደግሞ ካልተቻለ ምናልባት ይህን ኃላፊነት ወደ ሜዳ ሰጥተነው ሜዳ ላይ እንዲሰራ ማድረግ ይቻላል። በቀላሉ ማድረግ ይቻላል። ይሄ ይቻላል። ይህንን ያለውን version በሞላ አይቶ አንድ ወጥ ማድረግ ካልተቻለ እሱ መሰለኝ ያለው አማራጭ። ግን በጠቅላላው አሁን የምንወያየው ማኒፌስቶ ነው። በድርጊቱ ላይ በተለየ በተቻለ መጠን አሁን ወደ ሁለተኛው ምዕራፍ ስንሸጋገር ይህንን የመሳሰሉ ማኒፌስቶ ቀላሉ ነው። ከዛ ወዲያ ሌሎች transition ኑ እንዴት ነው የሚሆነው? ምንድን ነው አሁን አዲስ አበባ ገባን፣ ምንድን ነው የሚሆነው? አዲስ አበባ ዙሪያ ደረስን፣ ምንድን ነው የሚሆነው? ይህንን ምሁራኖች ሰብስበን 6 ሰዓት የፈጀ ውይይት አካሂደናል። እዛ ዋሽንግተን ዲሲ ቁጭ ብለን በጣም ጥሩ ምሁራኖች ተዘጋጅተው ያንን ሁሉ አዘጋጅተው draft ወጥቷል፣ ረቂቅ ወጥቷል። ጊዜ ወጥቶ ያው በግንባሩ ስም ነው የዛ ጊዜ ያደረግ ጊዜ ወጥቶ ያን አላረግም። ብሔረሰቦችን በተመለከተ ኃይለ ገብርኤል ቁጭ ብሎ የተለያዩ ብሔረሰቦችን ለማነጋገር ተሞክሯል። እኔም ብዙ ብዙ መታወቅ ባሌለበት መንገድ ብዙ ሰዎችን አነጋግረናል። ያን ጥናቶች መካሄድና አንድ ላይ መዋሃድ ይኖርባቸዋል። ጊዜ የለም። በአብዛኛው የተተኮረው ያለው ሁኔታ ላይ ነው። ግን ሁለተኛው ምዕራፍ ያንን ሁሉ ማጠቃለል አለበት የምለው ለዛ ነው።
ሻለቃ ዳዊት፣ እንደው እዚህ ላይ የኢህአዲግ አይነት ማነው የህወሓት የሰራው አይነት፣ ህወሓት ወደ አዲስ አበባ ለመምጣት ሲል እነ ኦህዴድን መስርተው እነ ብአዴንን በራሱ አምሳያ ቀርጾ ደቡብ ኢትዮጵያ እንደዚህ አድርጎ ኢትዮጵያዊ አስመስሎ ነው የገባው። እንደዛ አይነት ነገር አይደለም። የምር ኢትዮጵያዊ ለውጥ እንዲሆን ለምሳሌ ከትግራይ ምሁራን ጋር የግድ መነጋገር አለብን። አሁን በአሁን ሰዓት በእኩል ከአማራ ህዝብ እኩል እየተጎዳ ያለ የኦሮሞ ህዝብ አለ፣ እየተገደለ ነው። ኮሬ ነጌኛ በዋናነት የጥቃት አድማሱን የከፈተው ኦሮሞ ህዝብ ላይ ነው። የኦሮሞን ህዝብንስ እነሱን የሚወክሉ መሰል የፖለቲካ ዓላማ ያላቸው፣ ሌላውን ትተው የጋራ ሀገር እንዲኖራቸው የሚፈልጉ ሌሎችንም አነጋግረው የጋራ የሆነ የአማራ ህዝብ ብቻ ወደ አዲስ አበባ ነፃ ለማውጣት መሄድ የለበትም እና ከዛ አንጻርስ መሰራት የለበትም ወይ? እንደው ከወዲሁ ብዙ ስራዎች መሰራት አለባቸው። ቅደም ተከተል እንዳለው ይገባኛል። ግን እናንተ ምን ላይ ነው ያላችሁት? ከዚህ አንጻር ለማን ነው የቤት ስራውን የምትሰጡት?
እኛ ማንን? እኛ ማንን? እኛ እናንተ ስትል?
አዎ፣ እናንተ ምሁራን ናችሁ፣ ምሁራን ናችሁ። በአማራ ትግል ላይ ፊት መሪ የሆናችሁ ናችሁ። ውክልና ኖሯችኋል ማለት አይደለም፣ ግን ምሁራን አላችሁ። እርሶን ጨምሮ እርሶን የሚመስሉትን የሚወክል ወቀሳ ነው እያቀረብኩ ያለሁት።
እሺ፣ ጥሩ። ይሄንን እኔ በጣም እንዴት አድርጌ እንደምገልጽ አላውቅም። ችግር አለ በዲያስፖራ ውስጥ ሁሉ ነገር በዲፕሎማሲ ረገድ ብዙ ነገር የሚሰራ አለ። በ transition ረገድ የሚሰራ ነገር አለ። ጥናቶች የሚደረጉ አሉ፣ የተደረጉም አሉ፣ የሚደረጉም አሉ። በእኔ በኩል እኔም ብታይም በዲፕሎማሲ በኩል የተደረጉ የሚደረጉ የሚነገሩ የማይነገሩ ከጎረቤት ሀገሮች ጋር ከአውሮፓ ከእስራኤል የተደረጉ ነገሮች አሉ፣ ጥናቶች አሉ፣ ውይይቶች አሉ። ከአንዳንድ ምሁራንም ጋር የተወያየንባቸው ነገሮች አሉ፣ የተጀመሩ ነገሮች አሉ፣ ያላለቁ ነገሮች አሉ። ይህ ሁሉ የዲያስፖራ ጥያቄ ሁሉ ነገር በአደባባይ ካልወጣ ስራ የተሰራ አይመስለውም። ስለዚህ ይህም ችግር አለ እኮ። አሁን ጦርነቱን እኮ የሚዋጋው ጠቅላላ አብሮ እኮ ነው የሚዋጋው። ሁሉን ነገር ካላወቅን ነው የሚለው ዲያስፖራው፣ ሚዲያው፣ ሁሉ ነገር ካላወቅን የት እየተዋጋ ነው፣ ምን እያደረገ ነው፣ ሀሳቡ ምንድን ነው፣ በየት በኩል ሊወጋ ነው ያሰበው፣ ዲፕሎማሲ ውስጥ ተሰርቷል። ዲፕሎማሲ የሚመስለው ብዙ ሰው እጁ መጨባበጥ ከማይክ ሀመር ጋር ሄዶ ቁጭ ብሎ ቆሞ ፎቶግራፍ ተነስቶ መለያየት ነው የሚመስለው። It's much more than that። ብዙ ነገሮች አሉ፣ እንዲታወቅ የማይፈልጉ አሉ፣ የማይፈለግ አለ። እኛ non state actors ነን። እኛ መንግስት አይደለንም። ከመንግስት ውጭ ያለን ኃይል non state actors ነን። አንድ መንግስት እኛን ለማነጋገር በጣም risk ወስዶ ነው የሚያነጋግረው። ምክንያቱም በተባበሩት መንግስታት የተወሰነ መንግስት አለ፣ የታወቀ አንድ መንግስት አለ። ከዛ ጀርባ ሆኖ ለመስራት የአፍሪካ አንድነት ድርጅትም የተባበሩት መንግስታትም አይፈቅድም። ስለዚህ በውስጥ ታዋቂነት የሚሰሩ ብዙ ስራዎች አሉ። ይሄ ደግሞ አሁን ዝግጅት ወደዚህ አሁን ወደምትለው ዝግጅት ለመሄድ አንዳንድ ሰዎችም ይፈሩ ይሆናል፣ እንዲታወቅባቸው የማይፈልጉ አሉ፣ እንዲነገርላቸው የማይፈልጉ ሰዎች አሉ። ይህ ሁሉ underground ሆኖ ለመስራት መሞከር ያስፈልጋል። ይህንን የሚያደርጉ ሰዎች ጥንቃቄ አድርገው የዛንኛውን ሰው መብትና ፍርሃት ጠብቀው ተገንዝበው የሚሰሩ ስራዎች አሉ ብዬ ነው የማስበው። መሰራት አለባቸው ብዬ ነው የማስበው። የተጀመረ ነገር ብዙ ማውቀው የለም። ነገር ግን ያም ቢሆን አልደነግጥም ብዬ ነው። ያለ ነገር ቢኖር ብዙም ሊያስደነግጠን አይገባም። ባለመደረጉ ባለማወቃችን አይደረግም ማለት አይደለም ማለት ነው።
አመሰግናለሁ ሻለቃ ዳዊት። እንግዲህ እኔና እርሶም በቅርቡ ተከሰናል። እኔ እርሶ ሀብታሙ አያሌውን ጨምረ የተከሰስንበት ሁኔታ አለ። እንደዚህ አይነቱ ነገርም ምናልባት የአገዛዙን የመጨረሻ የተስፋ መቁረጥ ሁኔታ ነው የሚያሳየው እና በእኛ ድክመት ካልሆነ በስተቀረ በአገዛዙ ጥንካሬ አይደለም አንድ ቀንም በስልጣን ላይ እየቆየ ያለውና የእኛን ድክመት በዚህ በኩል ያለውን ክፍተት መድፈን የሁላችንም ኃላፊነት ነው። የእናቴ መቀነት አደናቀፈኝ ሰበብ ምክንያት አይሰራም። አሁን ኢትዮጵያ የመጨረሻው አፋፍ ላይ ነው ያለችው። ከዚህ በኋላ በዚህ የታሪክ ጥፋት ላይ የምናደርገው ነገር ነው ነገ ከነገ ወዲያ በመልካምም በመጥፎም እንድንነሳ የሚያደርገው። አቶ ኃይለ ገብርኤል፣ እንግዲህ የፉክክር ቤት ሳይዘጋ እንዳያድር መጠንቀቅ አለብን። ፉክክርም አለ፣ መናናቅም አለ፣ አንዱ አንዱን ጠልፎ መጣልም አለ። ይህ ሁሉ በኢትዮጵያ ማዕቀፍ ውስጥ ሊሆን ይችላል። ኢትዮጵያ ከፈረሰች በኋላ ግን ምንም ነገር ማድረግ የምንችልበት ሁኔታ የለም። ስለዚህ ምን መደረግ አለበት? ስለ አገዛዙ ምንድን ነው ጭካኔ ብዙ ብዙ ተብሏል። ከዚህ በኋላ ምን እናድርግ የሚለው ነው በስፋት ሊያነጋግረን የሚባለው። ብዙ አንስተናል፣ ብዙ ነገር ብለናል። እንደ ማጠቃለያ እርስዎ በብዙ የፖለቲካ ፓርቲ አባላትን ያኔ በነበረው ትግልም ሲያነጋግሩ ነበረ፣ አብረው ሲሰሩም ነበረ። አሁን ያ ትብብር መምጣት አለበት፣ የፋኖ አንድነትም ወደ መምጣት አለበት። ብዙ ብዙ ስራዎች መሰራት አለባቸውና እንደ ማጠቃለያ ሌላ ጊዜ እንገናኛለን። እንደ ማጠቃለያ የሚሉት ነገር ካለ ውይይታችንን ለማብቃት ያህል።
አመሰግናለሁ መሳይ። ቅድም ጥሩ አርመኛል። በጣም ነው የማመሰግነው። ፕሮፌሰር አስራት ከአማራው angle ነው የአማራ ገበሬ ኢትዮጵያን ያወጣል ሲሉ በአድዋም በማይጨውም በመላው የኢትዮጵያ ትግል ውስጥ የኦሮሞውም የአፋሩም የትግራዩም ገበሬ ነው የተዋደቀው። ልሂቁን ላለማለት ነው፣ የአማራ ልሂቅ ላለማለት የአማራ ገበሬ ነው ኢትዮጵያን ነፃ የሚያወጣው ሲሉ ከሌሎች ወንድም ህዝቦች ጋር በጋራ ሆኖ ነው። ትላንትም የተደረገው የታሪክ እንትኑ ያ ነው እና በተሳሳተ መንገድ እንዳይታይ ስላረምከኝ አመሰግናለሁ። ሌላው የአማራ ህዝባዊ ግንባር አንድ ትልቅ slogan ይዞት የተነሳው የመታገያውም አቅጣጫ አድርጎት የነበረው መነሻችን አማራ መዳረሻችን ኢትዮጵያ ሲባል ሌሎች ኢትዮጵያን ኃይሎችን ጭምር ያሰባሰበ ከገባንበት እስከ ኢትዮጵያን አከርካሪዋን ከሰበረው የጎሳ ፖለቲካ ወጥተን ዜግነት ላይ ማዕከል ያደረገ ሰውነት ላይ ማዕከል ያደረገ የፖለቲካ አቅጣጫ እንድንይዝ የሁሉም ማህበረሰቦች ተሳትፎ እኩልነት ያለበት፣ ቅድም እንደተባለው የኦህዴድ እና የብአዴን አይነት አምሳያዎች ሳይሆኑ እውነተኛ ህዝባቸውን የሚወክሉ፣ ኢትዮጵያዊነታቸውን የሚወዱ፣ በዜግነት ፖለቲካ ከሚያምኑ ሁሉም ኃይሎች ጋራ በጋራ ለመስራት እንቅስቃሴ ጀምረን ነበር። አልተሰራም። አሁንም ያ መሰራት መቻል አለበት። ከዚህ በኋላ ያለው መፍትሄ እኔ ላቀርብ የምችለው የሚታየኝም መፍትሄ በውጪ ብዙ አመት ሞክረናል። በጋራ ከሻለቃ ዳዊት፣ ፕሮፌሰር ጌታቸው የአማራ ድርጅቶችን አንድ አድርጎ ጠንካራ አመራር ለመፍጠር ከመሞከር፣ አንድ አማራ የሚባል ድርጅት ከመመስረት ብዙ ጥረቶች ተደርገዋል። ይሄ ሁሉ የተሰናከለው በአገዛዙ በሌላ አይደለም፣ በራሳችን ወገን። በውጭ የተሞከረው እስከዛሬ ጠንካራ ስራ እንዳንሰራ እንቅፋት ይሆንብናል። ከዚህ በኋላ መፍትሄውም ይመጣል ብዬ የማስበው የፋኖ አመራሮች በጎጃም በጣም ግሩም የሆነ የአደረጃጀት መዋቅር ተፈጥሯል። አንድ ወጥ ሆኗል። በሸዋ ላይ ያሉ ወንድሞቻችንም የተለያየ አደረጃቻቸውን ፈተው በጋራ አንድ ሆነው፣ በወሎም በጎንደርም ያሉ የፋኖ አመራሮች አንድ እዝ መስርተው በጋራ የሚመሰርቱት አራቱ እዝ የጋራ አመራር ፈጥሮ አንድ ወጥ የሆነ የአማራ ድርጅት አምጥቶ በውጭም ደግሞ ያንን ጠቅላላ የአካባቢ ሳይሆን አጠቃላይ የአማራን ሕዝብ ችግር፣ የአማራን ፖለቲካ ሊፈታ፣ የአማራን ፖለቲካ ሊመራ፣ በውጭ የዲፕሎማሲም የገንዘብም ማሰባሰቡንም ቢሆን ሊሰራ የሚችል እነሱ መሬት ላይ ጨርሰው እንዲወክሉ ማድረግ ካልተቻለ በስተቀር በውጭ ያለው ማህበረሰብ ከዚህ በኋላ መስራት ይችላል ብለን አናምንም። በጣም ብዙ ሞክረናል፣ በእንቅፋቶች የተሞላ ነው። ከዚህ በኋላ ሌሎች እድሎች ስለሌሉ፣ የኢትዮጵያም ሁኔታ እየሄደበት ያለው አደጋ እድል የሚሰጥ ስላልሆነ፣ መንግስት ያለው አገዛዝ የብልጽግና ስርዓት ራሱ እንኳን ቢወድቅ ብዙ ክፍተቶችና ችግሮች ሊያመጣ ስለሚችል በውጪ ያለውን የአማራ ማህበረሰብ የዲፕሎማሲው ማህበረሰብ ሊያስተባበር የሚችል ጠንካራ ተቋም ለመፍጠር ከመሬት ላይ ያሉ የፋኖ ኃይሎች መክረው ዘክረው በአንድ አካባቢ ሳይሆን በሁሉም አካባቢ ያሉ የፋኖ አመራሮች መክረው ዘክረው አንድ አቅጣጫ የሚሰጥ ተቋም በውጪ እንዲሰይሙ እኔ ጥሪ አቀርባለሁ። በዚህ አጋጣሚ የሚታየኝ መፍትሄ እሱ ነው። ከዛ በተረፈ ሁላችንም በምንችለውና ባለን አቅም አሁንም የተለያዩ እንቅስቃሴዎች ለማድረግ እየሞከርን ነው፣ የፋኖን ትግል ሊረዳ በሚችልበት ደረጃ። ነገር ግን በውጪ ውክልና ኖሮት የህዝቡን ትግል የሚመራ አካል መምጣት የሚችለው ከፋኖ መሪዎች እውቅና ተሰጥቶት ነው። ከአንድ ወይ ከሁለት አካባቢ ሳይሆን አጠቃላይ የፋኖ አመራሮች በዚህ ላይ መክረው ዘክረው ለትግሉ አስፈላጊ የሚሆነውን አቅጣጫና መመሪያ እንዲሰጡ ከመጠቆም ውጭ ሌላ መፍትሄ አለ ብዬ አላስብም። አመሰግናለሁ መሳይ።
ሻለቃ ዳዊት፣ እንደ ማጠቃለያ ምናልባት ወደፊት እንገናኛለን። ሚዲያ ከዚህ በኋላ እንደማይርቁ ተስፋ እናደርጋለን። በመራቅ በመራራቅ አይደለም ይሄ ትግል ወደፊት የሚሄደው፣ ቀርቦ ሀሳብና በተለይ ሀገር ቤት ያለውን ትግል በማነቃቃትና ወደ አንድነት እንዲመጣ በማድረግ ነው። የእናንተ ሚና አስተዋጽኦ ትልቅ ስለሆነ ከሚዲያ እንደማይርቁ ተስፋ አደርጋለሁ። የማጠቃለያ ሀሳብ ካለዎት።
እኔ እናንተ በዚህ በአንድ ዓመት ውስጥ ሁለተኛ ጊዜ ነው ስንገናኝና እንዴት አድርገው አዲስ አበባ ሴራ ውስጥ እንደከተቱን ይገርመኛል። ለማናቸውም ትክክል ነው። ግን ብዙ ነገር ከእንግዲህ ወዲያ የሚሰራው በአደባባይ የሚሰራ ስራ አይደለም። ዲያስፖራ እና ሚዲያው ተጽዕኖ ያደርጋል እና ሁሉን ነገር ማወቅ ይፈልጋል። ከእንግዲህ ወዲያ የሚሰራው ስራ የግድ አደባባይ ላይ መሆን የለበትም። እንዲሁም አደባባይ እንዳይወጣ ነው ሁኔታው የሚፈቅደው አብዛኛው ስራ እና የሰከነ ሰዎች የሚሰሩት ስራ ነው። የሰከኑ ሰዎች፣ ትልቁን ስዕል የሚመለከቱ ሰዎች የሚሰሩት ስራ ነው ከእንግዲህ ወዲያ ያለው እና ሁልጊዜ ሚዲያ ላይ መቅረብ ላያስፈልግ ይችላል። በበኩል የጀመርኩት ነገር አለ ለማለት ሳይሆን ማተኮር የምፈልገው እንደዚህ ያሉ ስራዎች ላይ ነው። መሆንም ያለበት ወደዛ ነው። ምክንያቱም ቅድም እንዳልከው ነው። የአዲስ አበባ ህዝብ እኮ እየጠበቀ እኮ ነው። ከዚህ ወዲያ ምን ያድርግ እንግዲህ እየጠበቀ ነው እኮ። እና እኔ እናንተ የሰራን የተባልነው እውነት ቢሆን ኖሮ ያን አይነት ነገር እውን እንዲሆን እንፈልጋለን። በአዲስ አበባም ቢሆን እንደዛ ያለ ነገር እንዲሰራ እንፈልጋለን። የአዲስ አበባ ህዝብ እየተሰቃየ ነው። አሁን እኮ ይሄ መንግስት አዲስ አበባን ብቻ ነው የያዘው። የትኛውን ትልቅ ቦታ ነው የያዘው? ባህር ዳር ጠዋትና ማታ እየተጠቃ ነው። ደብረ ማርቆስ ጠዋትና ማታ በሚፈልገው ጊዜ ፋኖ ለመያዝ በሚችልበት ሁኔታ ላይ ነው ያለው። ደብረ ብርሃን እንኳን መቆጣጠር አልቻለም። እና መንግስት እኮ የለም፣ አዲስ አበባን ይዞ ነው ያለው። በሙጥኝ አዲስ አበባ ነው ይዞ ያለው እና የአዲስ አበባን ህዝብ እንገፋለን፣ እንደግፋለን። በተቻለ መጠን ስራዎች እንዲሰሩ እናደርጋለን። ነገር ግን በትልቁ ትልቁ ስዕል ላይ የማተኮር ጉዳይ ነው። ዋናው ይሄ ኃላፊነት ያለባቸው የፖለቲካ መሪዎች ናቸው። ዘመንና እስክንድር ናቸው ለጊዜው በትልቅ በግዙፍነት የሚታዩ፣ ሌሎችም በየቦታው ያሉ ፖለቲካ መሪዎች አሉ። እነሱ ሁለቱ አንድ መሆን የለባቸውም። ሁለቱ እስከተናበቡ ድረስ፣ እስከተናበቡና በሚወጣው ታላቅ ስትራቴጂ ላይ እስከተባበሩ ድረስ ምንም የእነሱ አንድነት አስፈላጊ አይደለም። ሁለቱ ህዝብ ተቀብሏቸዋል። ህዝብ እንደ መሪ ያያቸዋል። ተናበው ይስሩ ነው የምንለው። ተናበው ይስሩ። ትልቁ ግን ከነሱ የበለጠ
ከዛም በላይ አይሆንም ሻለቃ ዳዊት፣ ከዛም በላይ አሁን ጎንደሩ ውስጥ ወሎ ውስጥ ያሉት ደግሞ ራሳቸውን ችለው እስክንድርና ዘመነ ያላቸው ተቀባይነት እንዳለ ሆኖ ግን ከነሱ በላይ ደግሞ የአማራ ህዝብ ሰፊ የሆነ አመራር ያስፈልገዋልና ከዛ በዛ ደረጃ መታየት የለበትም ወይ? በሁለቱ ግለሰቦች ብቻ መሆኑ በተወሰነ ደረጃ የፈጠረውም ክፍተት አለና ትግሉን በዛ ሰፊ አመራር እንዲፈጠር ማድረግ አይቻልም ወይ?
ያ የፖለቲካ አመራር ነው። እነሱ እኮ አሁን የ military አመራሩ አለ። በወሎም በጎጃምም ጎንደርም በሸዋም አስመስክረዋል አሉ። ከብዙ ጠበው ጠበው ሁለት ሶስትና ናቸው ያሉት። አሁን ሁለት ሶስት ማዕከሎች ናቸው ያሉት። ጎጃም እንደውም ወደ አንድ ማዕከል ሊመጣ ትንሽ ነው የቀረው። ጎንደር ወደ ሁለት ሊሆን ይችላል። ሸዋ ወደ ሁለት ሊሆን ይችላል። ሸዋ ወሎ ሁለት ሊሆን ይችላል። ይሄ በጣም ነው፣ በጣም positive ነገር ነው፣ መጥፎ ነገር አይደለም። ከትልቁ መዝረክረክ ዛሬ ወደ አንድነት እየመጣ ሄዷል። ፍጹም አንድ መደረግ የለበትም። ወታደሩ ከሆነ ጥሩ አይሆንም። ይሄን በመሞከር ጊዜ ማጥፋት የለብንም። በግዳጅ ላይ ሁሉም በግዳጅ ላይ ተናበው እስከሰሩ ድረስ፣ ተቀናጅቶ እስከተሰራ ድረስ የግድ አንድ እዝ መሆን የለበትም በአንድ ክፍለ ሀገር ውስጥ ብዬ ነው የማስበው። ተሞክሯል፣ ተሞክሯል፣ አልሆነም። ይህንን ለማድረግ በመሞከር ጊዜ ማጥፋት የለብንም። ስለዚህ ነው ፋኖቻችን የምንመክረው ግድ የለም ያላችሁ የአመራር ልዩነት እንጂ የዓላማ ልዩነት አይደለም፣ የግዳጅ ልዩነት አይደለም። ወደ አዲስ አበባ ሲኬድ ያንን ዓላማ ሁሉም ተናበው ነው የሚሄዱት። እዛ በሚገባበት ጊዜ ምንድን ነው የሚደረገው? እንዴት ነው የሚደረገው? ሁሉ ነገር ይዘጋጃል። ግን ያ እስከተናበቡ ድረስ ያ ነገር አስፈላጊ የሚል ግምት ነው ያለኝ እኔ። ደግሞ ይቻላል በጣም። ስለዚህ የምንመክረው ምንድነው? አሁን በዘመነና በፖለቲካ ዘመነና እስክንድር ናቸው ግዙፍ፣ እነሱ ተናበው ይስሩ። ወዳጆች ናቸው፣ ጓደኛሞች ናቸው፣ ቅራኔ የለባቸውም። እንዲሁም አንድ ሆነው ይህንን የአማራ ፋኖ ህዝባዊ ሰራዊት የሚለውን አቋቁሞ ነበረ። ያ ነገር ሳይሳካ ቀረ፣ ተለያዩ። ግን ሲለያዩ በሀሳብ ተለያይተዋል ማለት አይደለም፣ በዓላማ ተለያይተዋል ማለት አይደለም። ያ እንዳለ ተጠብቆ ከስር ያሉ ወታደሩ እንጉ ሁለት ሶስትም ቢሆን ተናበው ይስሩ፣ ተቀናጅተው ዓላማ ልዩነት የላቸውም። እነሱን የማድረግ ጉዳይ ነው ትልቁ። ይሄንን ስራ ይሰራበታል፣ እንዲሰራበት ይሄ እስከሆነ ድረስ ይሄ የወደቀ እየጠበቀ ነው፣ ፋኖን እየጠበቀ እኮ ነው። ሌላው መሰራት ያለበት ነገር የሚሰሩ
ውይይታችንን ለማጠናቀቅ ፈልጌ ነበር፣ ግን አሁንም አንዱ የችግሩ አካል እስክንድርና ዘመነ ጋር ብቻ እንዲሰበሰብ የሚፈለገው ነገር ልዩነት ፈጥሯል። አሁን እኔ ትግሉን በቅርበት አውቀዋለሁ። እውነት ለመናገር በእናንተ ደረጃ በጣም አውቀዋለሁ ባልልም የማውቀውን ያህል አውቃለሁ። ዘመነና እስክንድር ብቻ አይደሉም፣ ሌሎችም አሉ። እነሱ ብቻ ይምሩት፣ እነሱ ብቻ ጋር ይሁን ብሎ የሚደረገው ነገር ሌሎችን እያስከፋ ነው፣ ሽንቁር እየፈጠረ ነው። አሁን ጎንደር የማየው ነገር አለ፣ ወሎ የማየው ነገር አለ። እነዚህን ሰዎች ይቀበሏቸዋል፣ ግን እነሱ ጋር ብቻ ይሰብሰብ፣ እነሱ ብቻ ይምሩት አይደለም። ሌሎች ትልልቅ አመራሮችንም ማውጣት ይገባል። የእነሱን አስተዋጽኦ አዎንታዊነቱን የሚደግፍ እንዳለ ሁሉ ደግሞ የማይቀበልም አለና ሁሉንም ያካተተ አመራር እስኪወጣ ጠቅልለን ለእነዚህ ሁለቱ ግለሰቦች ብቻ አንስጥ የሚለውንም የእነሱንም ድምፅ አክብረን አጠቃላይ መፍትሄ ለምን አናመጣም? በእነዚህ ብቻ መሆኑ አሁንም ተመልሶ ወደዛ ችግር እንዳይከተል ነው።
ልክ ነህ፣ በጣም ትክክል ነህ መሳይ። እኔ እኮ እውነቱን ለመናገር ዋናው ወሳኝ የኢትዮጵያን ትግል የአማራን ትግል የሚወስነው ፋኖ ነው፣ የፋኖ ኃይል ነው። የፋኖ ኃይል ነው እንጂ የፖለቲካ መሪዎች የግድ እኔ እኮ በፖለቲካ መሪነት ነው የምለው። አሁን ጎጃም፣ ጎንደር፣ ወሎ፣ ሸዋ ያሉ የወታደራዊ የፋኖ military wing ኃላፊዎች ናቸው። እና አሁን በፖለቲካ አመራርነት ነው እኔ ዘመነንም እስክንድርን የማያቸው እንጂ በፋኖ መሪነት አይደለም። የፋኖ መሪዎች የወታደሩ wing መሪዎች የተለያዩ ናቸው። እነሱ አሉ። እነሱ እስከተባበሩ ድረስ እና የተቀናጀ የግዳጅ ተልእኮ እስካላቸው ድረስ ተናበው ወደ አዲስ አበባ መሄዱን ጉዞ መጀመር ይችላሉ። ሌላው ነገር እዛ አዲስ አበባ ከደረሰ በኋላ ማን ነው የመከላከያ ሚኒስትር የሚሆነው? ማን ነው ጠቅላላ አዛዥ የሚሆነው? አንድ ቀን ተቀምጠው በአንድ ቀን ይወስኑታል። እሱ ችግር የለም። አንድ ቀን ተቀምጠው አንተውን አንተውን ተብሎ ይወስኑታል። ይሄ ብዙ አይተነዋል በየአፍሪካ ሀገሮች ውስጥ። ይሄ ችግር አይደለም። Transitional መንግስት፣ transitional leader ተሰብስበው ይወስኑታል። አሁን ከዳያስፖራ ሄደን አይደለም transitional መሪ የሚሆነው። Transitional መሪ የሚሆነው ወይም ደግሞ የሚሆነው እዛ ፋኖ ውስጥ ነው፣ ትግል ውስጥ የነበሩ ናቸው። ስለዚህ እሱ አስቸጋሪ አይደለም። ወደዛ እንቅረብ። ወደዛ እየቀረበ ስንሄድ more እየተስማማን እየተስማማን እንሄዳለን ነው። እኔ ሌሎቹ አማሪዎችን በግዙፍ የሚነገርላቸው እስክንድርና ዘመነ ስለሆኑ እኔ ሌሎቹን ስለማላውቅ ነው የማውቃቸው። እኔ የ military የፋኖ መሪዎችን ነው እንጂ ሌሎቹን አላውቃቸውም። በእንደዚህ ያለ በስ ነው እነዚህ አሁን ነው የማውቃቸው። በዚህ መልክ ነው የምናገረው እና ይቻላል። ወድቋል። ይሄ መንግስት ከዚህ የበለጠ ምን ይውደቅ? ወድቋል እኮ ወድቋል። ከዚህ የበለጠ ምን ይውደቅ? መንግስት import የለም፣ ኤክስፖርት የለም፣ ሰው የሚበላው የለውም። በተአምር ነው የሚኖረው። የተወሰነ ገንዘብ ነው circulate የሚያደርገው አገር ውስጥ የለም፣ ኤሌክትሪክ የለም፣ ውሃ የለም፣ የሁሉም ነገር እና የግድ ወደ ማምራት ያለብን ወደዛ ነው። ባናመራ በመንግስት ጥንካሬ ያለን በእኛ ድክመት ነው። ስለዚህ የምማጸነው ይሄንን ነው። በተቻለ መጠን የፖለቲካ መሪዎች ያሉትም አንተ ያልካቸውም ሆኖ ይተዉት፣ ወታደሩን እንደፊት እንዲሄድ ተቀናጅቶ ወደፊት እንዲሄድ ያድርጉ። የነሱ አመራር መጨረሻ ላይ ይወሰናል። አሁን ለጊዜው military wing የፋኖ wing ጠቅላላ በተቀናጀ መልክ ወደፊት እንዲሄድ ሁኔታውን ማመቻቸት አለባቸው፣ መፍቀድ አለባቸው ብዬ ነው የማስበው እንጂ ይሄ መንግስት ወድቋል ወድቋል እና ምንም የምንጠብቀው ነገር የለም። ከዚህ የበለጠ ከአዲስ አበባ ውጭ የሚወጣ አይደለም። ሌላ ያልከው አንድ ሌላ ጥያቄ ነበረ።
በጣም አመሰግናለሁ። አይ ጨርሻለሁ ጥያቄዎችን። ምናልባት ኃይለ ገብርኤል የሚሉት አለ?
ይሄው ነው እንግዲህ የአማራ ትግል፣ የአማራ አንገቱ አንድ ነው። አይሻ የምትባለው ህፃን ሁለተኛ አማራ አልሆነም አትግደሉልኝ እስክትል ድረስ ከዚህ በላይ slogan የለም እና የአማራው ህዝብ በዲያስፖራም በውስጥም በውጭም ያለው በጋራ ለጋራ ዓላማው እንዲቆም ካለፍንበት የእርስ በርስ መናቆር ወጥተን ትልቁን ስዕል እንድንመለከት አደራ ከማለት ውጭ ሌላ ሀሳብ የለኝም። አመሰግናለሁ።
በጣም አመሰግናለሁ ጥሪዬን አክብራችሁ። እሺ ሻለቃ ዳዊት።
አንድ ነጥብ ቅድም ያነሳኸውን የብሔረሰቦችን ጉዳይ እንደ ወያኔ እኮ ጊዜ አይደለም እኮ፣ የብሔረሰቦች ንቅናቄ ለመፍጠር አይደለም፣ እንትን ለማድረግ አይደለም። እነሱ በገዛ እጃቸው የራሳቸውን መብት ለማስጠበቅ ከተደራጁና ይህንን ኃይል ከኛ ጋር ከታገሉ ጥሩ። ነገር ግን የይስሙላ ንቅናቄ አቋቁመን ወደ ኢህአዴግ ለማቋቋም አይደለም የሚደረገው የሚመስለኝ። በጠቅላላው ግን ዞሮ ዞሮ አዲስ አበባ ሲኬድ የሁሉም ብሔረሰቦች ተሳትፎ ስለሚጠይቅ መንግስት ለመመስረት ያ እንዴት ነው የሚሆነው የሚለውን ነገር ለመመካከር ነው እንጂ እነሱ ፈቅደው የራሳቸውን ንቅናቄ አቁመው ከኛ ጎን ተሰልፈው ከተዋጉ okay፣ አለበለዚያ ግን እዛ ሲገባ ስርዓቱ የሚፈጠረው ስርዓት ምን አይነት ስርዓት ነው የሚለውን ነገር መመካከር ስለሚያስፈልግ ከወዲሁ ያንን ምክክር ተጀምሯል ለማለት ነው። ወደፊት ማስቀጠል ይኖርብናል። አመሰግናለሁ
ለማብራሪያው ለማስተካከያው ሻለቃ ዳዊት በጣም ነው የማመሰግነው። ጥሪዬን አክብራችሁ ተገኝታችኋል። የቀድሞ የአማራ ህዝባዊ ግንባር የውጭው ድጋፍ ኮሚቴ አመራር አባል ሻለቃ ዳዊት ወልደ ጊዮርጊስ እና አቶ ኃይለ ገብርኤል አያሌው በአንከር ቤተሰቦች ስም ከልብ አመሰግናለሁ። ጊዜ ይስጥ።
እናመሰግናለን።
በጣም አመሰግናለሁ። በጣም